ፈጣሪ ለቀይ ባህር ቅርብ አድርጎ ፈጥሮናል። በአባይ ተፋሰስ ደግሞ የራስጌ ሀገር ከመሆኗም በላይ ከፍተኛ ውሃ አመንጪ ሀገር ናት። ከሕዝብ ብዛት አንጻርም በአካባቢው ላይ ቀዳሚው ቁጥር ያላት ሀገር ናት። ይህን ተፈጥሯዊ ዕድል አሁን ላይ ወደ ቁልፍ ሚና መቀየር ሲባል የቀይ ባህር ተጋሪ ሀገር ለመሆን መቻልና ወደ አባይ ተፋሰስ ከሚቀላቀለው የውሃ ሀብታችን ደግሞ በምንፈልገው ልክ በፍትሐዊነት መጠቀም መቻል ማለት ነው። የአባይ ተፋሰስና የባህር በር አብይ ስትራቴጂ አዲስ እይታ። ሀገራት ከውጭ የሚመጣባቸውን ተደጋጋሚ ስጋት በተቀናጀ መልኩ ምላሽ ለመስጠትና በዓለም አቀፍ ፖለቲካ ላይ ያላቸውን ሚና በአግባቡ ለመወጣት እንዲችሉ አብይ ሀገራዊ ስትራቴጂ ቀርጸው ወደ ስራ ይገባሉ። አብይ ስትራቴጂ በሚዘጋጅበት ጊዜ በዋናነት ከውጭ የሚመጡ ስጋቶችን በአግባቡ መለየትና መተንተን ያስፈልጋል። በዚህም ዘላቂ የሆነውን ስጋት በየወቅቱ ከሚከሰቱ የተለያዩ ስጋቶች መለየት ይቻላል። ዘላቂ ስጋቶች ባለፉት ዘመናትም ሆነ በሚመጡት ዘመናት በተደጋጋሚ እየተከሰቱ ለሀገር ደህንነትና ሕልውና አደጋ የሚሆኑ ስጋቶች ናቸው። ከዚህ ጋር ቋሚ ብሔራዊ ፍላጎትም አብሮ ሊነሳ ይችላል። ሀገራት በተለያየ ጊዜ የሚቀያየር በርካታ ፍላጎት ሊኖራቸው ቢችልም በዘመናት ውስጥ የማይቀያየሩ ቋሚ ፍላጎቶችም አሏቸው። በአብይ ስትራቴጂ አማካይነት ሀገራት ቋሚ ፍላጎቶቻቸውን ለማሳካትና ዘላቂ ስጋቶቻቸውን ለመቀነስ ሲሉ ያላቸውን ሀገራዊ ኃይል በሙሉ ሊጠቀሙበት የሚችሉበት አብይ ስትራቴጂ ያዘጋጃሉ። አብይ ስትራቴጂ ግልጽ የሆነና ሊለካ የሚችል ግብ የሚቀመጥበት ስትራቴጂ ነው። ይህ ግብ በዋናነት ከሀገራዊ ሕልውና ደህንነት ጋር የተያያዘ ሆኖ ከውጭ የሚመጣን ስጋት በመቀነስ ላይ የሚያተኩር ይሆናል። ይህንን ግብ ለማሳካት ሀገራት የተለያዩ መሳሪያዎችን ጥቅም ላይ ያውላሉ። የመጀመሪያው አማራጭ ለወታደራዊና ለዲፕሎማሲያዊ መስክ ትልቅ ጥንካሬ ሊፈጥር የሚችል የሀገር ውስጥ አቅምን ማደራጀት ነው። ጠንካራ ኢኮኖሚና የተረጋጋ ሀገር ለሀገራዊ አቅም መጎልበት ትልቅ አስተዋጽኦ ያደርጋል። ሁለተኛው ደግሞ ከወታደራዊ ኃይል በተያያዘ ጠንካራ መከላከያ መገንባት ነው። ይህም ስጋትን በኒኩሌር ኃይል ማስፈራሪያነት እንዳይከሰት እስከ ማድረግ አማራጭ ይሄዳል። ወይም ከተገዳዳሪ ሀገራት ጋር የኃይል ሚዛንን የሚያስጠብቅ ኃይል መገንባት ላይ አተኩረው ሊሰሩ ይችላሉ። ሶስተኛው አማራጭ ደግሞ ከዲፕሎማሲያዊ እንቅስቃሴ ጋር የተያያዙ መንገዶች ናቸው። እዚህ ላይ ሊጠቀስ የሚችለው የሁለትዮሽ ግንኙነትን ማሻሻል፣ የብዝሃ ግንኙነት አማራጮችን መጠቀም ወይም የተለያዩ ወቅታዊና ዘላቂ ቡድኖችን መመስረት ሊሆን ይችላል። እነዚህ ሶስት መንገዶችን ከግምት ውስጥ በማስገባት የሚቀረጸው አብይ ስትራቴጂ በአንድም ሆነ በሌላ መልኩ ከብሔራዊ ደህንነት ስትራቴጂም ሆነ ከመከላከያ ስትራቴጂ ጋር የሚገናኝበት አግባብ አለ። ይህ የኢትዮጵያ አብይ ስትራቴጂ ሰነድ የተዘጋጀውም ሀገራችን ዘላቂ የሆነ ስጋት ከውጭ ወደ ውስጥ እየገጠማት እንደሆነ በመረዳትና ከሀገራዊ ፍላጎት አንጻር ቁልፍ የሆኑ ፍላጎቶች የዘላቂነት ባህሪ ስላላቸው በጋራ አስተሳስሮ ምላሽ ለመስጠት የሚቻልበትን ስትራቴጂያዊ እይታ ለማስቀመጥ እንዲቻል ነው። ሰነዱን በማዘጋጀት ሂደት በተደረገው ጥናት እንደተለየው ከሆነ ከጥንት ዘመን ጀምሮ የኢትዮጵያ ሕልውናም ሆነ ደህንነት ከሁለት የውሃ አካላት ማለትም ከቀይ ባህር እና ከአባይ ተፋሰስ ጋር በእጅጉ የተቆራኘ ሆኖ እናገኘዋለን። ሁለቱን የውሃ አካላት ለመቆጣጠር የሚደረገው ትግል የአሁን ብቻ ሳይሆን ከቀደሙት ዘመናት ጀምሮ የነበረና አሁንም የቀጠለ ነው። እነዚህን የውሃ አካላት መቆጣጠር የሚፈልግ የትኛውም የውሃ ተጋሪ ሀገርም ሆነ ሌላ በወቅቱ የሚነሳ ሉዓላዊና ቀጠናዊ ኃይል ሀገር በአንድም ሆነ በሌላ መልኩ በኢትዮጵያ ላይ የደህንነት ጫና ያሳድራል። ኢትዮጵያ የቀይ ባህር ተጋሪ የነበረችና አሁንም ቢሆን በቅርብ ርቀት የምትገኝ ወሳኝ ሀገር ናት። ለአባይ ተፋሰስም ከፍተኛውን ድርሻ የምታበረክት ቁልፍ ሀገር ናት። ከዚህ አንጻር ኢትዮጵያን ከቀይ ባህርና ከአባይ ፖለቲካ አውጥቶ ማሰብ አይቻልም።
ኢትዮጵያም ብትሆን ከእነዚህ የውሃ አካላት ጋር የተያያዘ ዘላቂ ፍላጎት እንዳላት የሚያሳዩ ማስረጃዎች በርካታ ናቸው። ሁለቱ የውሃ አካላት ከሀገራችን ደህንነትና ሕልውና ጋር ካላቸው ቁርኝት የተነሳ ሰፋ ያለ ስትራቴጂያዊ እይታ ይፈልጋሉ። በሌላ መልኩ ሲታይ ደግሞ እነዚህ የውሃ አካላት የኢትዮጵያን ደህንነትና ሕልውና ከማስቀጠል አንጻር ቁልፍ ሚና አላቸው። ኢትዮጵያ አሁን ከደረሰችበት እድገት በላይ ወደፊት እንድትሄድ ካስፈለገና በታሪክ እንዳየነው በቀጠናው ላይ የነበራት አይነት የጎላ ሚና ተመልሶ እንዲመጣ እነዚህ የውሃ አካላት አስፈላጊነታቸው ከፍተኛ ሆኖ እናገኘዋለን። የኢትዮጵያ ጥንታዊ ስልጣኔ የቀይ ባህር ተጋሪ ከመሆናችን ጋር የተያያዘ ነበረ። አሁንም ቢሆን ወደ ባህር ተጋሪነት ማማተር በቀይ ባህር ቀጠና ላይ የነበረንን ስፍራ ለመመለስም ሆነ በአዲስ መልኩ በቀጠናው ቁልፍ ተዋንያን ለመሆን የሀገራችንን ደህንነት በተሻለ መልኩ ለማረጋገጥ ይረዳናል። ወደ አባይ ተፋሰስ ከሚገባው ውሃ መካከል የተወሰነውን መጠቀም ካልቻል አሁን ላይ እየተፈታተነን ያለው ድህነት እየከፋ ሊሄድና ወደ ቀውስ ሊያመራ ይችላል። እያደገ ያለው የሕዝብ ቁጥር፣ የከተሜነት መስፋፋት፣ የግብርና ምርቶች ፍላጎት መጨመርና ሌሎች ኢኮኖሚያዊ ችግሮቻችን የውሃ ሀብቶቻችንን በይበልጥ እንድንጠቀም ያስገድዱናል። ከጊዜ ወደ ጊዜ እያደገ የመጣው የኃይል ፍላጎትም ሊሟላ የሚችለው ወደ አባይ ተፋሰስ የሚቀላቀሉ የውሃ ሀብቶቻችንን በአግባቡ መጠቀም ስንችል ይሆናል። ወደ ቀይ ባህር ማማተር እና ወደ አባይ ተፋሰስ የሚቀላቀልን ውሃ በአግባቡ መጠቀም እንደሚያስፈልግ በሚገለጽበት ጊዜ አብሮ መነሳት ያለበት ጉዳይም አለ። እነዚህ የውሃ አካላትን ለመንካት ስንንቀሳቀስ ተጨማሪ ስጋት በራሳችን ላይ የሚደቀን መሆኑን ነው። ስለዚህ ቀጣይ የሀገራችን የህልውናና የደህንነት ስጋት ከነዚህ የውሃ አካላት ጋር ተያይዞ የሚቀጥል ይሆናል። የኢትዮጵያ ሕዝብ ኑሮ እንዲሻሻልና አጠቃላይ የሀገሪቱ ኢኮኖሚ ማደግ ካለበት እነዚህን የውሃ አካላት መጠቀም የግድ ያስፈልገናል። ነገር ግን እነዚህን የውሃ አካላት ቀድመው እየተጠቀሙ ያሉ ሀገራት ወይም በአካባቢው ላይ ልዩ ፍላጎት ያላቸው ሀገራትና አካላት የኢትዮጵያን ጉዞ በስጋት የተሞላ ሊያደርጉት ይችላሉ። ወደፊት ለምናደርገው ጉዞ ችግሮች ሊገጥሙን ይችላሉ በሚል አርፎ መቀመጥ ወይም የትኛውንም አይነት ችግር እንደየባህሪው እየተጋፈጥን ጥቅሞቻችንን እያስከበርን እንሄዳለን የሚለው የምርጫ ጉዳይ ነው። በታሪካችን እንዳየነው አንዳንድ መንግስታት ያለመታከት ችግሮች ሳይበግሯቸው የቻሉትን ሁሉ ሲሞክሩ ነበር። ሌሎች ደግሞ በእነዚህ የውሃ አካላት ላይ ከማተኮር ይልቅ በሌሎች ጉዳይ ላይ ሲሰሩ እንደነበረ ይታወቃል። ሀገራት ከሌሎች ሀገራት ጋር የሚያደርጉት የውጭ ግንኙነት መቼም ቢሆን አልጋ በአልጋ ሆኖ አያውቅም። ከዚህ የተነሳ የተለያዩ የትብብርና ራስን የመከላከል ስልቶችን በመተግበር ግቦቻቸውን ለማሳካት ይንቀሳቀሳሉ። እንግዲህ በእነዚህ የውሃ አካላት ሰበብ ከጥንት ጀምሮ ስጋት እያስተናገድን ከነበረና አሁንም ተመሳሳይ ስጋት ከፊታችን የሚጠብቀን ከሆነ ስጋታችንን እየቀነስንና ጥቅማችንን እያሳካን ለመሄድ የሚያስችል አብይ ስትራቴጂ ያስፈልገናል። ይህ አብይ ስትራቴጂ የተዘጋጀውም በዚህ እሳቤ ነው። ትግሉ ውጫዊም ከመሆኑ በላይ ውስብስብ ስለሆነ በስትራቴጂ መመራት ይኖርበታል። በሁለቱ የውሃ አካላት ላይ ያለንን ተጠቃሚነት ለማረጋገጥ ተግዳሮት የሚፈጥሩብን በርካታ ምክንያቶች ሊጠቀሱ ይችላሉ። ሁለቱ የውሃ አካላት ለኢትዮጵያ ጠቃሚ የመሆናቸውን ያክል ሌሎች የውሃ ተጋሪዎችም ሆነ ሌላ ፍላጎት ላላቸው ሀገራት ጠቃሚ የውሃ አካላት ናቸው። ቀይ ባህር በዓለም ላይ የንግድ ኮሪዶር ከሆኑ የውሃ አካላት መካከል አንዱ ሲሆን ለውሃው ተጋሪ ሀገራት ደግሞ ከኢኮኖሚ በዘለለ በርካታ ወታደራዊና ፖለቲካዊ ጥቅሞች አሉት። የአባይ ተፋሰስን ኢትዮጵያ የምትፈልገውን ያክል ሌሎች የተፋሰሱ ሀገራት በተለይም የታችኞቹ የተፋሰስ ሀገራት በእጅጉ ይፈልጉታል። ከውሃ አካላቱ የሚገኘው ጥቅም በርካታ ከመሆኑ የተነሳ ተዋናዮቹን በርከት ያሉና የተለያየ የኃይል አቅም ያላቸው ናቸው። የውሃ አካላቱ ተጋሪ ሆነውም ሆነ በርቀት ላይ የሚገኙ ሀገራት መብዛታቸው ለተጠቃሚነት የሚደረገውን ትግል ከባድና ውስብስብ ያደርገዋል። በታሪክ እንደታየውም እነዚህ የውሃ አካላት የግጭትና የትግል መንስኤ ሆነው አገልግለዋል። ሌላኛው ተፈጥሯዊ ወይም መልክዓ ምድራዊ ምክንያት እነዚህ የውሃ አካላት የሚሸፍኗቸው አካባቢዎች ሰፊ የመልክዓ ምድራዊና የሕዝብ አሰፋፈር ልዩነት የሚታይባቸው መሆናቸው ነው። የተወሰኑ ሀገራት የውሃ አመንጪ ሲሆኑ፣ ሌሎቹ ደግሞ ውሃ ተቀባይ ናቸው። አንዳንዶቹ ሰፊ የእርሻ ቦታ ሲኖራቸው፣ ሌሎቹ ደግሞ ለግብርና የማይመች መሬት አላቸው።
ሰፊ በረሃማ ቦታ ይዘው የበለጸጉ ሀገራት እንዳሉበት ሁሉ በድህነት ውስጥ ያሉ ሀገራትም ያቀፈ ነው። አንዳንዶቹ ሀገራት የሕዝብ ቁጥራቸው ከፍተኛ ሲሆን፣ ሌሎች ደግሞ ትንሽ ሆነው እናገኘዋለን። ሀገራት በእነዚህ የውሃ አካላት ላይ ጥቅማቸውን ሲያሰሉም ሆነ ጥቅማቸውን ለማሳካት በሚንቀሳቀሱበት ወቅት ያሉበትን እውነታና አቅም በአግባቡ በመለየትና በመተንተን ነው። የሀገሪቱ እውነታ የተለያየ መሆን ፍላጎታችንን ለማሳካት የሚደረገው እንቅስቃሴ በተግዳሮት የታጠረ እንዲሆን ያደርገዋል። ከዚህ የተነሳ ዘላቂ ጥቅሞቻችንን ለማሳካትና ስጋቶቻችንን ለመቀነስ የሚደረገው እንቅስቃሴ ስትራቴጂያዊ ሰነድ ከማዘጋጀት በተጨማሪ የሚፈልጋቸው ነገሮች እንዳሉ አብሮ መጥቀስ ያስፈልጋል። በመጀመሪያ ደረጃ ዋና ዋና ፍላጎቶቻችንንም ሆነ ስጋቶቻችንን የዘላቂነት ባህሪ የሚታይባቸው ቢሆንም መገለጫ ባህሪያቸው በየወቅቱ የተለያየ ሊሆን ይችላል። ስለዚህም እያንዳንዱ ስትራቴጂያዊ እንቅስቃሴ በጥልቅ ትንተና ላይ የተመሰረተ ማድረግ ያስፈልጋል። ሁለተኛው ጉዳይ ዘላቂ ጥቅም ላይ የተመሰረተ አመራር በመስጠት ሀገራዊ ሕልውናን ለማስቀጠል፣ ስጋትን ለመቀነስና ጥቅሞቻችንን ለማሳካት መንቀሳቀስን ይጠይቃል። አመራሩ በዘላቂ ጥቅም ላይ ከማተኮሩ በተጨማሪ አጠቃላይ ሀገራዊ ሀብቶችንና የኃይል አማራጮችን ወደዚህ ስትራቴጂያዊ ግብ በማንቀሳቀስ ለስኬቱ ቁልፍ ሚና መጫወትን ይጠይቃል። ከህዝቡ አንጻርም ለእነዚህ ስትራቴጂያዊ ፍላጎት መሳካት ድጋፍ ማድረግ ይጠበቅበታል። ይህ አብይ ስትራቴጂ መነሻ ያደረገው እውነታ ኢትዮጵያ ከሁለቱ የውሃ ሀብቶች ጋር በእጅጉ የተቆራኘ ፍላጎት አላት የሚለውን ነው። ከነዚህ የውሃ አካላት የተነሳ ተደጋጋሚ ስጋቶችን እያስተናገደች ከመሆኑም በላይ ለቀጣይ የሀገራችን ጉዞ ወሳኝ ሚና ያላቸው ሀብቶች ናቸው። ከነዚህ የውሃ አካላት ጋር የተያያዙ ጉዳዮችን መቼም ቢሆን ችላ ልትላቸው ስለማትችል አብይ ስትራቴጂ አዘጋጅቶ በአገር ደረጃ ቅድሚያ ተሰጥቶ መስራት ያስፈልጋል። ስለዚህ የስትራቴጂው ዓላማ ከነዚህ የውሃ አካላት ጋር በተያያዘ ኢትዮጵያ እየገጠማት ያለውን ዘላቂ የህልውናና የደህንነት ስጋት በማመላከት ጥቅሞቿን ልታሳካ የምትችልባቸውን የመፍትሄ መንገዶች ማመላከት ነው። በስትራቴጂው መሰረት ዋናው ሀገራዊ ግብ በሁለቱ የውሃ አካላት ላይ ተፈጥሮ የሰጠችንን እድል የሚመጥን ቁልፍ ሚና እንዲኖረን ማድረግ ነው። ፈጣሪ ለቀይ ባህር ቅርብ አድርጎ ፈጥሮናል። በአባይ ተፋሰስ ደግሞ የራስጌ ሀገር ከመሆኗም በላይ ከፍተኛ ውሃ አመንጪ ሀገር ናት። ከህዝብ ብዛት አንጻርም በአካባቢው ላይ ቀዳሚው ቁጥር ያላት ሀገር ናት። ይህን ተፈጥሯዊ ዕድል አሁን ላይ ወደ ቁልፍ ሚና መቀየር ሲባል የቀይ ባህር ተጋሪ ሀገር ለመሆን መቻልና ወደ አባይ ተፋሰስ ከሚቀላቀለው የውሃ ሀብታችን ደግሞ በምንፈልገው ልክ በፍትሐዊነት መጠቀም መቻል ማለት ነው። የውጭ ጉዳይ ኢንስቲትዩት በኢትዮጵያ የውጭ ግንኙነት ላይ ፋይዳ ያላቸውን ጉዳዮች በመለየት ጥናት ለማድረግ ታስቦ የተመሰረተ ተቋም ሲሆን ዓላማውን ለማሳካትም የተለያዩ ተግባራትን እያከናወነ ይገኛል። ይህ ከሁለቱ የውሃ አካላት ጋር በተያያዘ የተዘጋጀው አብይ ስትራቴጂ የተልዕኮው አንዱ አካል ሲሆን በኢትዮጵያ የውጭ ግንኙነትና ብሔራዊ ጥቅም ላይ እንደነዚህ ሁለት የውሃ አካላት የጎላ ሚና ያለው ነገር ስለሌለ ለፖሊሲ ግብዓት ሊሆን በሚችል መልኩ የስትራቴጂ ሰነድ አዘጋጅቷል። ይህ ሰነድ እንደ ማንኛውም ጥናታዊ ስራ አስፈላጊው የመረጃ ማሰባሰብና የትንተና ስራ ሂደትን አልፎ የተዘጋጀ ነው። በጥናቱ ሂደት ትኩረት ከተደረገባቸው ጉዳዮች መካከል ታሪካዊ ተሞክሮዎች፣ ዓለም አቀፋዊ የሕግ ጉዳዮች፣ ወቅታዊ ተግዳሮቶችና ስትራቴጂያዊ ጉዳዮች ዋናዎቹ ናቸው። በአባይ ተፋሰስ ዙሪያ ናይል ተብሎ ወደሚጠራ ወንዝ የሚቀላቀሉ ወንዞቻችን ለናይል ውሃ ከፍተኛውን ድርሻ እንደሚያበረክቱ ይታወቃል። ነገር ግን በውሃው ላይ ያለን ተጠቃሚነት እዚህ ግባ የሚባል አይደለም። ከጥንት ዘመን ጀምሮ የኢትዮጵያ መንግስታት ውሃውን ለመጠቀም ሲያደርጉት የነበረው ጥረትና የግብፃውያን ምላሽ ሰፊ ትኩረት ተደርጎበታል። ሌላው ጉዳይ ደግሞ ይህንን የውሃ አካል በተመለከተ በናይል ተፋሰስ ሀገራት መካከል በሁለትዮሽና በጋራ ስምምነት ላይ የተደረሰባቸው ሕጋዊ ጉዳዮች ተፈትሸዋል። ወቅታዊ የሆኑ ለውጦችና ተግዳሮቶችም በጥናቱ ውስጥ በትኩረት ታይተዋል። ከቀይ ባህር ፖለቲካ ጋር በተያያዘ ደግሞ ኢትዮጵያ የባህር በር እንደሚያስፈልጋት በተደረገው ጥናት የቀደሙ የኢትዮጵያ መንግስታት ወደዚህ የውሃ አካል ያደረጉት እንቅስቃሴና ወደ ውሃ አካሉ በመቅረባችንና በመራቃችን ምክንያት ያጋጠሙን ጥቅሞችና ጉዳቶች ለመዳሰስ ተሞክሯል። የዓለም አቀፍ ሕግ፣ የባህር በር ላላቸው ሀገራት የሚሰጣቸውን መብቶችና የባህር በር የሌላቸው ሀገራት የባህር በር ሊያገኙ በሚችሉባቸው ጉዳዮች ላይ ያሉ ድንጋጌዎችንም በጥንቃቄ ለመፈተሽ ተሞክሯል። ከቅርብ ጊዜ ወዲህ የባህር በር የሌለን ሀገር እንደመሆናችን መጠን የገጠሙንን ችግሮች በተለያየ መልኩ ለማየት ተሞክሯል። በመጨረሻም በእነዚህ የውሃ አካላት ዙሪያ ተጠቃሚነታችንን ልናረጋግጥባቸው የምንችላቸው ስትራቴጂያዊ ጉዳዮች ተካተዋል። ስትራቴጂያዊ ትንተናው ብሔራዊ ፍላጎቶቻችንና ለስኬቱ በምናደርገው እንቅስቃሴ የምንከተላቸውን መርሆች መነሻ በማድረግ የተዘጋጀ ነው። ታሪካዊ፣ ሕጋዊና አሁናዊ ጉዳዮች ላይ የተደረገውን ጥናት ተከትሎ ሁለቱንም የውሃ አካላት ልንጠቀምባቸው የምንችልባቸውን መንገዶች ማመላከት አስፈላጊ ስለሆነ ስትራቴጂያዊ እይታዎችም የጥናቱ አካል ሆነዋል። በመጨረሻም የጥናቱ ውጤት ለኢትዮጵያ ሕዝብ ተደራሽ እንዲሆን በሚል በዚህ መልክ ተጠናክሮ ሊቀርብ ይችላል። ምዕራፍ 2ና 3 ከአባይ ተፋሰስ ጋር የተያያዙ ታሪካዊ፣ ሕጋዊና የተለያዩ የፖሊሲ ጉዳዮች በስፋት ቀርቦባቸዋል። ከምዕራፍ 4 እስከ 6 ድረስ ባሉት ክፍሎች በባህር በር ጋር ተዛማጅ ጉዳዮች ተካተውበታል። በአባይ ተፋሰስ የውሃ ተጠቃሚነት ላይ ጉልህ ሚና መጫወት። በውሃ ፖለቲካ ላይ የሚጽፉ ምሁራን እንደሚገልጹት ከሆነ ድንበር ተሻጋሪ የሆኑ የውሃ ሀብቶችን ከተፋሰስ ሀገራት ጋር በጋራ ከመጠቀም አኳያ ወደ ትብብርም ሆነ ወደ ግጭት ሊገቡ ይችላሉ። የተለያዩ የሕግ ስምምነቶች ላይ በመድረስና የፖለቲካ መፍትሄ በማምጣት ሀገራት ወደ ስምምነት ሊመጡ ይችላሉ። ከውሃ አጠቃቀም የተነሳ ወደ ግጭት የመግባት ዕድል እንዳላቸው የሚታይ ሲሆን ይህም አራት የእድገት ደረጃዎችን ያካተተ እንደሆነ ይገለጣል። ውሃ የግጭት ምክንያት ሲሆን በመጀመሪያ ደረጃ የሚታየው ውሃው ምንም አይነት ፖለቲካዊ ትኩረት የማያገኝበትና ባለሙያዎች ፖለቲካ አልባ ብለው የሚጠሩት ነው። በዚህ ደረጃ የውሃ ጉዳይ የመንግስት ትኩረት የማይሆንበትና ያን ያክል የፖሊሲ አቅጣጫ የማያገኝበት ነው። በሂደት ግን ወደ ሁለተኛው ደረጃ በመሸጋገር የውሃ ጉዳይ የፖለቲካ ጉዳይ በመሆን የመንግስት የትኩረት አጀንዳ ይሆናል። መንግስት ፖሊሲ በመቅረጽና ሀብት በመመደብ በውሃ ጉዳይ የተለያዩ ውሳኔዎችን ማሳለፍ ሲጀምር ውሃ ፖለቲካዊ እየሆነ ይሄዳል ማለት ነው። የመንግስት የፖሊሲ ትኩረት ያገኘ የውሃ አካል የተለያዩ የህግ ማዕቀፎች ከሳይንሳዊ አማራጮች ጋር ሊዘጋጁለት ይችላሉ። የውሃውን መጠንና ጥራት የተመለከቱ የተለያዩ የፖሊሲ ውሳኔዎች ሊቀመጡም ይችላሉ። ይህ ውሃን ፖለቲካዊ የማድረግ ሥራ ሀገራት በተናጠል ወይም በጋራ ሊደርሱበት የሚችሉበት ደረጃ ነው። የውሃ ጉዳይ ከፖለቲካ አጀንዳነት አልፎ ከደህንነት ጉዳይ ጋር ሲያያዝ የማደህነን ደረጃ ላይ ደረሰ ተብሎ ሊወሰድ ይችላል። ሀገራት ከውሃ የተነሳ የህልውና ስጋት ከገጠማቸው ወይም ከፖለቲካዊ መፍትሄ በዘለለ የአስቸኳይ ጊዜ እርምጃዎችን እንዲወስዱ የሚያስገድዱ ሁኔታ ሲከሰት ውሃው የደህንነት ጉዳይ ሆነዋል ማለት ይቻላል። በሀገራት የሚጠቀሰው ስጋት ተጨባጭ ስጋት ወይም ደግሞ ለሆነ አይነት የፖለቲካ ዓላማ ታሳቢ ተደርጎ የተወሰደ ምናባዊ ስጋት ሊሆን ይችላል። ከስጋት ጋር አብሮ የሚነሳው የጉዳዩ አንገብጋቢነት ነው። የውሃ ጉዳይ እንደ ቁልፍ ሀገራዊ ስጋት ተወሰደ ማለት በመንግስት ደረጃ የቅድሚያ ቅድሚያ ተሰጥቶት በየትኛውም መንገድ መፍትሄ ለማምጣት መንቀሳቀስን ይጠይቃል። ዋናው ጉዳይ ግን ውሃውን ከህልውና ጋር ማያያዝ ሲጀመር ውሃውን በፖለቲካዊ መንገድ መፍታት አስቸጋሪ እየሆነ እየሄደ ወደ ሌሎች የኃይል አማራጮች ለመግባት በር ይከፍታል። ውሃውን የማደህነን ጉዳይ ሄዶ ሄዶ በመጨረሻ ግጭት ሊነሳ ይችላል። ይህ ደግሞ የውሃው ጉዳይ የግጭት አጀንዳ የመሆን ደረጃ ላይ ደረሰ ተብሎ ሊወሰድ ይችላል። በዓለም ላይ ከውሃ የተነሳ ቀጥተኛ ግጭት ወይም ጦርነት በድንበር ተሻጋሪ የውሃ ሀብቶች አጠቃቀምና ክፍፍል ዙሪያ የመከሰት ዕድሉ ዝቅተኛ ቢሆንም ከማደህነን ቀጥሎ ወደ ግጭት ወይም ወደ ጦርነት የመግባት ዕድል ሊኖር እንደሚችል ግን ይጠቀሳል። ይህ በጽንሰ ሐሳብ ደረጃ የተጠቀሰው ወደ ግጭት የመግባት ዕድል መሬት ላይ ሲወርድ በተፋሰስ ሀገራት ሁኔታና የኃይል ልዩነት አንጻር የተለየ መልክ ሊኖረው ይችላል። ከተፋሰስ ሀገራት መካከል አንዱ ሀገር በውሃው ላይ የበላይነት በመያዝ በተፋሰስ ሀገራት ላይ የኃይል ልዩነቱ እንደተጠበቀ እንዲቀጥል በማድረግ የተዛባ የውሃ አጠቃቀም ለማስቀጠል ጥረት ይደረጋል። ከዚህ አንጻር ሶስት የኃይል አይነቶች በተፋሰስ ሀገራት መካከል ልዩነትን ይፈጥራሉ። እነርሱም የተፋሰስ ሀገራት አቀማመጥ፣ የኃይል ባለቤትነት እና ውሃውን የመጠቀም አቅም ናቸው። በተፋሰሱ ውስጥ የሀገራት አቀማመጥ የራስጌ ወይም የግርጌ በመሆን በውሃው ላይ ለሚኖራቸው የመቆጣጠር አቅም ልዩነት ይፈጥራል። የተፋሰስ የራስጌ ሀገር መሆን ተፈጥሯዊ አቅም ይሰጣል። የኃይል ባለቤትነት ሲባል ከተፋሰሱ ሀገራት መካከል የተሻለ ወታደራዊና ኢኮኖሚያዊ ኃይል ከመያዝ በተጨማሪ የተለያዩ የገር ኃይል አማራጮችን በመጠቀም በውሃው ባለቤትነትና አጠቃቀም ዙሪያ በሰው አእምሮ ላይ ተጽዕኖ መፍጠርን ይጨምራል። ውሃውን የመጠቀም አቅም በተፋሰሱ ሀገራት መካከል የተሻለ መሰረተ ልማት የመገንባት አቅምን የሚመለከት ነው። በተፋሰስ ደረጃ ከነዚህ የኃይል አማራጮች መካከል የበለጠውን ኃይል የያዘ ሀገር በውሃው ላይ የበላይነቱን ለማስቀጠል ይሞክራል። የበላይነትን ለማስቀጠል ስምምነቶች እንዲፈረሙ ከማድረግ ጀምሮ የተለያዩ እርምጃዎችን በግልጽና በስውር ሊወስዱ ይችላሉ። በተፋሰስ ደረጃ የተሻለ ኃይል ያለው ሀገር ቀድሞ የዘረጋውን የመቆጣጠሪያ ስልት ለማስቀጠል ይሞክራል ማለት ሌሎች የተፋሰሱ ሀገራት የተዘረጋውን አጠቃቀምና ይዞታ ለመቀየር አይሰሩም ማለት አይደለም። እንዲያውም ከተለያዩ ድንበር ተሻጋሪ የውሃ ሀብቶች ማየት እንደሚቻለው ፍትሐዊ የውሃ ባለቤትነትና ተጠቃሚነት እንዲኖር በተፋሰስ ሀገራት መካከል ተደጋጋሚ ጥረቶች ይደረጋሉ። ነገር ግን በተፋሰስ ሀገራት መካከል ካለው የኃይል ልዩነት የተነሳና የተፋሰሱ ሀገራት የተለያዩ መብቶችን በመጥቀስ አቋም ስለሚይዙ ለፍትሐዊ የውሃ ክፍፍልም ሆነ ለባለቤትነት እንቅፋቶች ይገጥማሉ። ብዙ ጊዜ በውሃ ላይ ቀድሞ መሰረተ ልማት የገነቡ ሀገራት በውሃ የመጠቀም ታሪካዊ መብትን በመጥቀስ የበላይነታቸውን ለማስቀጠል ሲጥሩ፣ ሌሎች ደግሞ የፍትሐዊ ተጠቃሚነት መብትን ወይም የውሃ ሉዓላዊ ባለቤትነት መብትን በመጥቀስ ወደ ልዩነት ይገባሉ። እንደዚህ አይነት ልዩነቶች ባሉበት ሁኔታ በውሃ አጠቃቀም ላይም ሆነ ውሃውን በበላይነት ለመቆጣጠር ትልቅ አቅም የሚገኘው የተፋሰስ ሀገራት ካላቸው የኃይል መጠን ነው። የአባይ ወንዝ እውነታም ከላይ ከተጠቀሰው ትንታኔ ጋር በእጅጉ የተያያዘ ሆኖ ይገኛል። በወንዙ ተፋሰስ ውስጥ 11 ሀገራት ይገኛሉ። እነዚህ ሀገራት በተፋሰሱ ውስጥ በተለያየ የኃይል መጠንና የውሃ አጠቃቀም ደረጃ ላይም ይገኛሉ። በአባይ ተፋሰስ ውስጥ ከሚገኙ ወንዞች መካከል ኢትዮጵያ በአባይ፣ በተከዜ አትባራም ይባላል በሌላ ስሙ እና ባሮ እሱም አኮቦ ይባላል በሌላ ስሙ ወንዞች አማካይነት ከፍተኛውን ውሃ ታመነጫለች። ይህ ደግሞ በወንዙ ራስጌ ላይ ያስቀምጣታል። በሌላ በኩል በተፋሰሱ ላይ ምንም ውሃ የማታመነጨው ግብፅ ውሃውን በመጠቀም ረገድ ረዥም ርቀት ሄዳለች። ላለፉት በርካታ ምዕተ ዓመታት ወንዙን በበላይነት ለመቆጣጠር የተለያዩ ስልቶችን ስትከተል ኖራለች። አሁንም ቢሆን ከተፋሰሱ በተያያዘ የምታራምደው ፖሊሲ ቀጥተኛ በሆነ መልኩ በኢትዮጵያ ላይ አላስፈላጊ ጫና እያሳደረ ይገኛል። በአባይ ወንዝ ተፋሰስ ሀገራት መካከል ወደ ትብብር ለመምጣት በርካታ ሙከራዎች ሲደረጉ መቆየታቸው እሙን ነው። ሆኖም ግን እስካሁን ድረስ ሁሉንም የተፋሰሱ ሀገራት ሊያስማማ ከሚችል ስምምነት ላይ መድረስ አልተቻለም። ከዚያ ይልቅ የተፋሰሱ የውሃ ፖለቲካ የበላይነትን ለማስቀጠልና ፍትሐዊ የውሃ ተጠቃሚነትን ለማረጋገጥ በሚደረግ ትግል የተወጠረ እንዲሆን አድርጎታል። የዚህ ትግል ዋነኛ ተዋናዮችም ግብፅና ኢትዮጵያ ሆነው እናገኛቸዋለን። ግብፅ የውሃ የበላይነቷን ለማስቀጠል ጥረት እያደረገች ሲሆን፣ ኢትዮጵያ በበኩሏ የውሃ ሀብቱን በመጠቀም ለመልማትና ፍትሐዊ ተጠቃሚነቷን ለማረጋገጥ እየተንቀሳቀሰች ትገኛለች። በአባይ ውሃ ፖለቲካ ላይ ሰፊ ጥናት ያደረገው ሃጋይ ኤርሊክ እንደሚገልጸው ከሆነ የሁለቱ ሀገራት ግንኙነት ከጥንት ዘመን ጀምሮ ከውሃ ጋር የተሳሰረ መሆኑን ያሳያል። በጥንት ዘመናት በተነሱ የተፋሰሱ ሀያላንም ሆነ የመካከለኛው ምስራቅ ኃይሎችና የ19ኛው መቶ ክፍለ ዘመን ቅኝ ገዢዎች የአባይ ተፋሰስን ጠቅልለው ለመያዝ ያደረጉት ሙከራ ኢትዮጵያ ላይ ሲደርስ ይከሽፍ ነበር። በ20ኛው መቶ ክፍለ ዘመን በውሃው ዙሪያ ለመተባበር ጥረቶች ይደረጉ ነበር። ኢትዮጵያና ግብፅ በተደጋጋሚ ያንጸባረቁት ከነበረው ከመርህ የወጣ አቋም የተነሳ እዚህ ግባ የተባለ ስምምነት ላይ መድረስ አልተቻለም። ግብፅ ውሃውን ቀድማ በመጠቀም ያገኘችውን ዕድል በማንሳት የትኛውም የትብብር እንቅስቃሴ የግብፅን ታሪካዊ የመጠቀም መብት ግምት ውስጥ ያስገባ እንዲሆን ትፈልጋለች። ኢትዮጵያ በበኩሏ የፍትሐዊ ተጠቃሚነት መርህን በመጥቀስ ከውሃው የመጠቀም ፍላጎቷን ታንጸባርቃለች። ኢትዮጵያ ለግብፅ የውሃ ምንጭ የመሆኗን ያክል ግብፅ ደግሞ ለኢትዮጵያ ጳጳሳት ስትልክና የሙስሊም ምሁራንን ስታስተምር ስለነበረ በሁለቱ ሀገራት መካከል የነበረው ግንኙነት ከውሃ ጋር ብቻ የተገናኘ ሳይሆን ሃይማኖታዊና ባህላዊ ይዘት እንዳለው ያሳያል።
ከዚህም አልፎ ኢትዮጵያ ወደ አውሮፓና መካከለኛው ምስራቅ የምታደርገው ንግድ በሱዳንና በግብፅ በኩል የሚከናወን ነበር። በዚህ ምዕራፍ ውስጥ የስትራቴጂ ሰነዱ የሚከተሉትን ጥያቄዎች በማንሳት አስፈላጊውን ትንተና ለመስጠት ይሞክራል። ከጥንት ዘመን ጀምሮ ግብፅ በውሃው ላይ የነበራትን የበላይነት ለማረጋገጥ ስትከተለው የነበረው ስልት ምንድን ነው? በኢትዮጵያ በኩል የነበረው ምላሽስ ምን ይመስላል? ተፋሰሱን በተመለከቱ የተደረጉ ስምምነቶች አግባብነታቸው ምን ያክል ነው? የግብፅ የውጭ ግንኙነት እንቅስቃሴ በኢትዮጵያ ላይ ያሳደረው ተጽዕኖ ምንድን ነው? እነዚህ ጥያቄዎች በሁለቱ ሀገራት መካከል ከጥንት ዘመን ጀምሮ የነበሩና ከውሃ ጋር የተያያዙ ችግሮችን በአግባቡ ለማየት መነሻ ይሆናሉ። የዚህ ምዕራፍ ዋና ዓላማ ኢትዮጵያ ከተፋሰሱ ጋር በተያያዘ እየደረሰባት ያለውን ተጽዕኖ በአግባቡ ፈትሾ ማውጣትና ማሳየት ነው። ጥናታዊ የስትራቴጂ ሰነድ እንደመሆኑ መጠን በዘላቂ ችግሮች፣ ስጋቶችና ተግዳሮቶች ላይ በማተኮር መንግስት ልዩ ትኩረት ሰጥቶ ሊያከናውናቸው የሚገቡ የመፍትሄ ሐሳቦች ላይ ያተኩራል። በሌላ መልኩ ደግሞ በአባይ ተፋሰስ ጉዳይ የሚነሱ ሐሳቦች ከባህር በር ስትራቴጂ ሰነድ ጋር የተያያዘ ስለሆነ ተመሳሳይ የሆኑ ትንታኔዎችና ምክረ ሐሳቦችን የሚያሳዩ ነጥቦች ተካተውበታል። ልክ በቀይ ባህር ጉዳይ ላይ እንደቀረው ሁሉ በዚህ ምዕራፍ ውስጥም ትኩረት የሚሰጠው እሳቤ ከአባይ ወንዝም ሆነ ከሌሎች ድንበር ተሻጋሪ ወንዞቻችን ጋር በተያያዘ ዘላቂ የሆነ ስጋት እየገጠመን ስለሆነ ቁልፍ የውጭ ግንኙነታችን አጀንዳ አድርጎ መውሰድ ያስፈልጋል የሚለው ነው። በዚህ ምዕራፍ ውስጥ ቀጣይ የሚዳሰሱ ጉዳዮች በዋናነት የአባይ ተፋሰስን በጂኦፖለቲካና በታሪክ መነጽር ማየት ነው። የተለያዩ የታሪክ መዛግብትን በምናይበት ጊዜ የአባይ ተፋሰስ ጉዳይ ደጋግሞ መነሳቱና በአግባቡ ተሰንዶ መገኘቱ የአጀንዳውን አስፈላጊነት ግልጽ አድርጎ ያሳያል። ይህ ተፋሰስ በትናንት መነጽር ጎልቶ እንደሚታየው ሁሉ ዛሬም ሆነ ወደፊት በሚመጡ ዘመናት ጎልቶ የሚታየው ውሃ አካል ነው። ውሃውን ለመጠቀም የሚደረገው ትግል ዛሬ የጀመረ ሳይሆን ከጥንትም የነበረ መሆኑን በዚህ ምዕራፍ ውስጥ ለማሳየት ይሞከራል። ውሃውን ለመጠቀም መቻል አንድ ነገር ሆኖ በውሃው ላይ የበላይነት ለመያዝ የሚደረገው ጂኦፖለቲካዊ ትግልም የታሪኩ አንድ አካል እንደሆነ አብሮ ይታያል። የአባይ ወንዝ የውሃ ፖለቲካ በጂኦፖለቲካዊ መነጽር። የአባይ ወንዝ ከመነሻው ከሰከላ እስከ መዳረሻው ሜዲትራኒያን ባህር ድረስ 1450 ኪሎ ሜትሮች ሲጓዝ ከቪክቶሪያ ሐይቅ እስከ ሜዲትራኒያን ደግሞ 6800 ኪሎ ሜትር ርዝመት አለው። 11 ሉዓላዊ ሀገራትን የሚያቋርጥ እጅግ ውስብስብ ሃይድሮሎጂ፣ ኢኮሎጂ፣ አካባቢያዊ ሀብትና አየር ንብረት ያለው ወንዝ ነው። ግብፅና ሱዳን የግርጌ ሀገራት ሲሆኑ ሌሎቹ የራስጌ ሀገራት ናቸው። የአባይ ወንዝ 86% ያክሉን የውሃ መጠን ከኢትዮጵያ ከፍተኛ ተራሮች ከሚነሱት ከተከዜ አትባራ፣ ከጥቁር አባይና ከባሮ አኮቦ ሶቦት ያገኛል። ቀሪውን 14% ደግሞ ከነጭ አባይ ይወስዳል። አባይ የሶስት ጥንታዊ ስልጣኔዎች መነሻ ነው፦ የኢትዮጵያ፣ የሱዳንና የግብፅ። በዚህ የተነሳ ከተፋሰሱ ሀገሮች ሁሉ ጥንታዊ ግንኙነት ያላቸው ኢትዮጵያ፣ ሱዳንና ግብፅ ናቸው። በመጽሐፍ ቅዱስ ከኢትዮጵያ ጋር ተያይዞ የተጠቀሰ ሲሆን ወንዙ የኢትዮጵያና የግብፅ ክርስትናንና እስልምናን ሲያገናኝ የኖረ ድልድይ ነው። በዋናነት ከኢትዮጵያ ወደ ግብፅ፣ በግብፅ በኩልም በሲና አድርጎ ወደ መካከለኛው ምስራቅ በተለይ ኢየሩሳሌም፣ በሜዲትራኒያን በኩልም ወደ አውሮፓ የሚሄዱ ነጋዴዎችና ልዑካን አባይን ተከትለው ነበር የሚጓዙት። የራስጌ ሀገራት ውሃ አመንጪ በመሆናቸው የማይለዋወጥ መልክዓ ምድራዊ ኃይል አላቸው። በተቃራኒው የግርጌ ሀገራት መልክዓ ምድራዊ ኃይል የላቸውም። ይህ የአባይ ወንዝ መልክዓ ምድራዊ ሁኔታ የራስጌና የግርጌ ሀገራት የአባይ ወንዝን በሚመለከቱበት ስትራቴጂያዊ እይታ ላይ ተጽዕኖ ፈጥሯል። የግርጌ ሀገራት በተለይ ግብጾች የአባይ ወንዝ ፍሰት ይቀንሳል ወይም ይቆማል የሚል ስጋት ስለፈጠረባቸው የአባይን ወንዝ ከብሔራዊ ደህንነት አንጻር ያዩታል። በመርህ ደረጃ ከግዛት ፍጹም አንድነት ቀኖና ጋር ተያያዥነት ያለውን ታሪካዊ፣ ተፈጥሯዊና የቆዩ አጠቃቀሞች ቅይጥ መርህን ይከተላሉ። ከዚህ ባለፈም ግብፅ የአባይን ወንዝ እንደ ማንነት መገለጫ፣ ጂኦፖለቲካዊና የደህንነት ጉዳይ አድርጎ የመመልከት አዝማሚያ አላት። ከኢትዮጵያ በስተቀር ሌሎቹ የራስጌ ሀገራት አባይን በስትራቴጂያዊ እይታ በመመልከቱ ረገድ እምብዛም ናቸው። በሌላ በኩል የአባይ ተፋሰስ ለድርቅ፣ ለረሃብና ለጦርነት ከፍተኛ ተጋላጭ ሲሆን ወንዙን በዘላቂነት ለማልማት የሁሉም ተፋሰስ ሀገራት ይሁንታ ያገኘ ቅቡላዊ የሕግና ተቋማዊ ማዕቀፍ የለም። ነባራዊ የውሃ አጠቃቀም ስርዓቱ ፉክክር ያለበት፣ ተናጠላዊና እንዲሁም እርስ በርሳቸው የሚጋጩ የሕግ ዶክትሪኖች የሚንጸባረቁበት ነው። በመሆኑም በአባይ ወንዝ ተፋሰስ ማን ምን ያክል ውሃ መጠን ያገኛል የሚለው ጉዳይ የተፋሰስ ሀገራቱ ባላቸው ኃይል እንዲሁም ሀገሪቱ አካባቢው ላይ ጂኦፖለቲካዊ ፍላጎት ካላቸው ልዕለ ሀያላን ሀገራት ጋር በሚኖራቸው ግንኙነት የሚወሰን እንዲሆን አድርጎታል። የዚህ ንዑስ ክፍል ዋና ዓላማም የአባይን ወንዝ የውሃ ፖለቲካ ምን እንደሚመስል፣ የግርጌ ሀገራት በተለይም ግብፅ ወንዙን በብቸኝነት ለመጠቀም ስትከተላቸው የነበሩ ፖሊሲዎችና የማስፈጸሚያ ስልቶችን መተንተን ነው። የአባይ ወንዝ የውሃ ፖለቲካ በቅድመ ቅኝ ግዛት። የጥንት ግብፃውያን አባይን አር ወይም አውር ብለው ነበር የሚጠሩት። ትርጉሙም ጥቁር ማለት ነው። ከኢትዮጵያ ተራሮች ጭኖ የሚመጣውን ጥቁር አፈር በማየት የተሰጠ ስም ነው። ናይል የሚለውን ስም የሰጡት ግሪኮች ናቸው። በግሪክ ኔሊዮስ ማለት የወንዝ ሸለቆ ማለት ነው። አማራጭ ወንዝና ዓመታዊ ዝናብ የሌላቸው ግብጾች ከዚያ ዘመን ጀምሮ ስለ አባይ ሲያስቡ ኖረዋል። የኢትዮጵያ አፈር ከኢትዮጵያ ተነስቶ ግብፅ የሚደርስበት ጊዜ የዘመን መለወጫ በዓላቸው አድርገውት ነበረ። የጥንት ፈርዖናውያንና በኋላም በግሪኮ ሮማን ዘመን የአባይን ምንጭ ለማግኘትና አባይ እንዳይገደብ ለማድረግ ተደጋጋሚ አሳሾችን ልከዋል። ነገር ግን እስከ ሱዳን ከመድረስ ባለፈ ወደ ኢትዮጵያ ለመዝለቅ አልቻሉም። የአባይ የውሃ ፖለቲካ መቼ እንደተጀመረ በትክክል ማስቀመጥ አዳጋች ይሆናል። በተለይም ኢትዮጵያ እና ግብፅ ውዝግብ ውስጥ የገቡበትን ዘመንና የውዝግብ መነሻ ምክንያት ይህ ነው ብሎ ለመናገር ያስቸግራል። ታሪካዊ መዛግብት እንደሚጠቁሙት ግብፅ የሚደርሰው የአባይ ወንዝ ፍሰት በቀነሰ ቁጥር ግብፃውያን የአባይ ወንዝ ከምንጩ እንደተገደበ ወይም እንደተጠለፈ ይጠራጠሩ ነበር። ምንም እንኳን የአባይ ወንዝ ዓመታዊ ፍሰቱ ወጥነት እንደሌለው የታወቀ ቢሆንም ግብፃውያን ዘንድ የአባይ ውሃ መጠን መቀነስ በተፈጥሯዊ ምክንያት ሳይሆን ሆን ተብሎ ግብፅን ለመጉዳት የተደረገ ሰው ሰራሽ እንደሆነ ማሰብ ይቀላቸዋል። ይህ አስተሳሰብ ከፈርዖኖች ዘመን ጀምሮ እስከ ዛሬም የዘለቀ ነው። አባይ ለግብፅ ዋነኛ የውሃ ምንጭ ቢሆንም ወንዙ ሙሉ ለሙሉ ከሌሎች ሉዓላዊ ሀገራት የሚመጣ መሆኑ ዘላቂ ስጋትን በግብፃውያን ዘንድ ፈጥሯል። ግብፃውያን የውሃ አመንጪ ሀገራት የውሃውን ፍሰት ሊቀንሱት፣ ሊያቆሙት ወይም አቅጣጫውን ሊያስቀይሩት ይችላሉ በሚል ስጋት የራስጌ ሀገራትን በተለይም ኢትዮጵያን በጥርጣሬ ይመለከታሉ። የአባይ መልክዓ ምድር የፈጠረባቸውን ስጋት ለመቀልበስ የውሃውን ምንጭ መቆጣጠር ብሎም የውሃ የበላይነት ስርዓትን መፍጠር ከጥንት ጊዜ ጀምሮ የነበረ ፍላጎታቸው ወይም ምኞታቸው ነው። ይህ ፍላጎት የአባይ መልክዓ ምድር ከፈጠረባቸው ጥገኝነት የመነጨ ነው። በኢትዮጵያና በግብፅ መካከል የአባይ የውሃ ፖለቲካ ጉዳይ ገኖ መውጣት የጀመረው በመካከለኛው ዘመን በዛግዌ ስርወ መንግስት ይመስላል። በዚሁ የመካከለኛው ዘመን የታሪክ ክፍል የግብፅ ብሔራዊ ጥቅም ያልተቋረጠ የአባይ ወንዝ ውሃን ማግኘት ላይ ሲያመዝን፣ የኢትዮጵያ ደግሞ ከግብፅ ጳጳሳትን ማግኘት ላይ ያተኩራል። አንዳቸው አንዳቸውን የሚያዩበት መንገድም ይለይ ነበር። አንደኛው የግብፅ ሱልጣናት ለኢትዮጵያ ሰላም ግብፅ ወሳኝ ሚና አላት የሚል እሳቤ ነበራቸው። ምክንያቱም ከግብፅ ቤተ ክርስቲያን የሚመጡ ጳጳሳት በቤተ ክህነቱና በቤተ መንግስቱ ላይ ያላቸው ሚና ላቅ ያለ ነበር። ለቤተ ክርስቲያን አንድነት እና ለስርዓተ አምልኮ አፈጻጸም ለነጋሲያን ቅቡልነት ያላቸው ሚና ከፍተኛ ነበር። አንዳንድ ጊዜ በቤተ ክህነቱና በሊቃውንቱ መካከል ልዩነት ሲፈጠር በጳጳስ መባረክ ያለባቸው ንዋያተ ቅድሳት ፍላጎት ከፍተኛ ሲሆን፣ በቤተ መንግስት የስልጣን ሽኩቻ ሲኖር ወይም ንጉሥ ማንገስ በሚያስፈልግበት ሰዓት የግብፅ ሱልጣናት ከግብፅ ቤተ ክርስቲያን ጳጳስ እንዳይመጣ ያዘገዩ ነበር። ይህ ሁኔታ በቤተ ክህነቱና በቤተ መንግስቱ አንጃ እንዲደራጅ ምቹ ሁኔታ ስለሚፈጥር ሰላም እንዲናጋ ያደርግ ነበር። አንዳንድ ጊዜም ጳጳሳቱ በቤተ ክህነትም ይሁን በቤተ መንግስት የተፈጠሩ ቡድኖችን አቀራርቦ ከማስታረቅ ይልቅ አንዱን ቡድን በመደገፍ የማያባራ የስልጣን ሽኩቻ፣ ሴራና አመፅ እንዲፋፋምም ያደርጉ ነበር። ለምሳሌ በሰንበት አከባበር ላይ በቤተ ኤዎስጣቴዎስና በቤተ ተክለ ሃይማኖት መካከል የነበረው ልዩነት የሰሜን ኢትዮጵያ ትግራይና ኤርትራ እና ማዕከላዊ ኢትዮጵያ ሸዋ ልዩነት እስከ መሆን ደርሶ ነበር። የቤተ ተክለ ሃይማኖት ቡድን በግብፃዊ ጳጳስ ይመራ ነበር። ግብፃዊ ጳጳስ በቤተ ኤዎስጣቴዎስ ላይ ከፍተኛ በደል እንደፈጸሙ መምህር ግርማ ባቱ ባሳተሙት የኢትዮጵያ ቤተ ክርስቲያን ታሪክ ላይ አስቀምጠዋል።
በፖለቲካውም በኩል የፖለቲካ ማዕከልነትን እና የበላይነትን ለማረጋገጥ በትግሬ፣ በሸዋ፣ በወሎና በጎንደር መካከል በሚደረግ ትንንቅ ውስጥ ከፍተኛ ሚና ነበራቸው። ውስጣዊ የፖለቲካ ሽኩቻ በሚኖርበት ሰዓት ጳጳስ ባለመላክ እንዲባባስ የማድረግ ሁኔታዎችም ነበሩ። ከተልዕኳቸው ውጪ በሆነ መንገድም ፖለቲካ ውስጥ ጣልቃ የገቡበት ዘመንም ነበር። ለምሳሌ አፄ ሱስንዮስ ዘድንግልና ልጅ ኢያሱ ከዙፋን የወረዱበትን ሁኔታ ማየት ይቻላል። ይህ ሁኔታ ምናልባትም ሴራ፣ ቡድንተኝነትና የስልጣን ሽኩቻ መገለጫው ለሆነው የኢትዮጵያ የፖለቲካ ባህል አስተዋጽኦ አበርክቶ ይሆናል። ሁለተኛ፣ በኢትዮጵያ በኩል ነገስታቱ ኢትዮጵያ የአባይ ምንጭ በመሆኗ ለግብፅ ሕልውና ወሳኝ ሚና አላት ብለው ያስቡ ነበር። ከግብፅ ቤተ ክርስቲያን ወደ ኢትዮጵያ የሚመጡ ጳጳሳት ሲዘገዩና ክርስቲያኖች በግብፅ ሰቆቃ ሲደርስባቸው ኢትዮጵያውያን ነገስታት የአባይን ወንዝ እንገድባለን ወይም አቅጣጫ እንቀይራለን የሚል የማስፈራራት ዲፕሎማሲን ይጫወቱ ነበር። ይህ ሁኔታ በዛግዌ ሥርወ መንግስት በአፄ ይምርሃነ ክርስቶስ፣ በንጉሥ ላሊበላና በንጉሥ ነአኩቶ ለአብ ዘመን ተፈጽሟል። በኋላም በሰለሞናውያን ሥርወ መንግስት ደግሞ በአፄ ዳዊት፣ በአፄ ሰይፈ አርዕድ፣ በአፄ ይስሐቅና በአፄ ዘርዓ ያዕቆብ ዘመነ መንግስት በግልጽ ታይቷል። ኢትዮጵያ ውሃን እንደ ጂኦፖለቲካዊ መሳሪያነት የመጠቀም አቅም እንዳላት በአውሮፓውያን ነገስታት ዘንድም የታወቀ ነበር። ለምሳሌ በመስቀል ጦርነት ወቅት በምስራቅ ሜዲትራኒያን አካባቢ የኃይል ሚዛኑ ወደ ሙስሊሞች ስላደላ አውሮፓውያን ከኢትዮጵያ ነገስታት ጋር ህብረት በመፍጠር የአባይን ወንዝ በመገደብ ወይም አቅጣጫ በመቀየር በጦርነቱ ተሳታፊ የነበሩትን የግብፅ ማምሉኮችን በውሃ ጥም መጨረስ ይቻላል የሚል ሐሳብ ነበራቸው። የአውሮፓ ኢትዮጵያ ህብረት የቀይ ባህር አካባቢ የንግድ መስመርን ለመቆጣጠር የሚያስችል ስልት መሆን እንደሚችል በመስቀል ጦረኞቹ ልብም ይታሰብ ነበር። በግብፅ በኩልም ኢትዮጵያ ከአውሮፓ ጋር በመሆን የቀይ ባህር የንግድ መስመሮችን ልትቆጣጠር ትችላለች፣ የአባይ ወንዝ አቅጣጫንም ልትቀይርብን ትችላለች የሚል ስጋት ነበራቸው። በዚህ የተነሳ ከኢትዮጵያ ወደ አውሮፓ፣ ከአውሮፓም ወደ ኢትዮጵያ የሚመጡ ሰዎች በግብፅ በኩል እንዳያልፉ ብርቱ ጥንቃቄ ይደረግ ነበር። ብዙዎቹም ሕይወታቸውን አጥተዋል። ወደ አባይ ውሃ ውዝግብ ስንመለስ የታሪክ ድርሳናት እንደሚጠቁሙት በዛግዌ ዘመነ መንግስት ኢትዮጵያና ግብፅ በአባይ ጉዳይ ላይ መጠነኛ እሰጥ አገባዎች ውስጥ ገብተው ነበር። የውዝግቡ መንስኤ የአባይ የውሃ ፍሰት መቀነስ ነበር። እንደ ሪቻርድ ፓንክረስት ገለጻ የአባይ ውሃ ለመጀመሪያ ጊዜ የተቋረጠው ከ1089 እስከ 1090 ዓ.ም በፋጢማይድ ሱልጣን አልሙስታንሲር ዘመነ መንግስት ነበረ። ሌሎች ጸሐፍት ደግሞ በዛግዌ ዘመነ መንግስት ከ1066 እስከ 1072 ዓ.ም የአባይ ውሃ መጠን በከፍተኛ ሁኔታ ቀንሶ በግብፅ ረሃብ ተከስቶ እንደነበረ ይገልጻሉ። ዘመኑን በተመለከተ አምባሳደር አክሊሉ የአፄ ይምርሃነ ክርስቶስ ዘመነ መንግስት ላይ የተከሰተ ክስተት ነው ይላሉ። ፓንክረስት ግን ከዛግዌ ነገስታት አንደኛው ንጉሥ መሆኑን ግምታቸውን አስቀምጠዋል። ፓንክረስት የአረብ ጸሐፍትን ጠቅሰው እንደጻፉት ከላይ በተጠቀሰው ዓመት የአባይ ጎርፍ ግብፅ ሳይደርስ በመቅረቱ ሱልጣኑ በጊዜው የእስክንድሪያ ፓትርያርክ የነበሩትን አቡነ ሚካኤልን ወደ ኢትዮጵያው ንጉሥ ልኮ ነበረ። ዓላማውም ወንዙን እንዲለቀው ለመማጸን ነበር። የውዝግቡን መነሻ በተመለከተ ፓንክረስት አባይ በተፈጥሯዊ ምክንያት የፍጥነት መጠኑ ቀንሷል አሊያም ቆሟል ብለን ማሰቡ ይሻላል የሚል ግምታዊ መልስ የሰጡ ሲሆን የሀገር ውስጥ ድርሳናት ደግሞ ንጉሱ ወንዙን ገድቦታል ባይ ናቸው። መሪ ራስ አማን በላይ በአፄ ይምርሃነ ክርስቶስ ዘመነ መንግስት ጳጳስ መላክ ስለተቋረጠ ንጉሱ ወንዙን ገደቡት ይላሉ። የግብፅ ሱልጣን የእስክንድሪያውን ጳጳስ አባ ሚካኤልን በምልጃ በላኩበት ጊዜ ንጉሱ የግድቡን ውሃ እንደለቀቀ ጽፈዋል። ንጉሱ የአባይን ወንዝ እንደ ፖለቲካ መሳሪያ በመጠቀም በወቅቱ የመንግስቱን ፍላጎት ማሳካት ችሏል። ከአፄ ይምርሃነ ክርስቶስ በመቀጠል በንጉሥ ላሊበላ ዘመነ መንግስትም አባይን የመገደብ ፍላጎት እንደነበረ የታሪክ ድርሳናት ይጠቁማሉ። የመጨረሻው የዛጉዌ ስርወ መንግስት ንጉሥ አፄ ናኩቶ ለአብም የተከዜ ወንዝን ለመገደብ ፈልጎ ነበር። በኢትዮጵያ በኩል በግብፃውያን ጳጳሳት ላይ ቅሬታ ስለነበረ ንጉሥ ሐርቤ ከግብፅ ጳጳሳት ማምጣት አቁመን ከራሳችን ወገን ይሾምልን የሚል ጥያቄ ለግብፃውያን አቅርቦ ነበረ። ኢትዮጵያዊ ንጉሥ ከራሱ ወገን ጳጳስ ተደርጎ እንዲሾም በመጠየቁ ምክንያት ከግብፃዊ ንጉሥ የውግዘት ደብዳቤ በአባ ገብርኤል በኩል እንደተላከለት፣ የውግዘት ደብዳቤውን በንጉሱ ፊት በተነበበ ጊዜ የንጉሱ አዳራሽ እንደተቃጠለ፣ በኢትዮጵያም ረሃብና ቸነፈር እንደተከሰተ፣ ዝናብም እንደጠፋ ተጽፏል። አቡነ ጎርጎርዮስ ግን የኢትዮጵያ ቤተ ክርስቲያን ታሪክ በተሰኘው መጽሐፋቸው ይህን አይቀበሉትም። አባይን የመገደብ ፍላጎት በሰለሞናዊ ስርወ መንግስት በተለይም በአጼ አምደ ጽዮን፣ አጼ ሰይፈ አርዕድ፣ አጼ ዳዊት፣ አጼ ይስሐቅና አጼ ዘርዓ ያዕቆብ ዘንድ ይስተዋል ነበር። ነገስታቱ የግብፅ ኮፕቲክ ክርስቲያኖች አማኞች ሲቸገሩና ጳጳስ መላክ ሲቆም ወይም ሲዘገይ አባይን እንገድባለን በማለት የማስፈራራት ዲፕሎማሲን ይጠቀሙ ነበር። ኢትዮጵያ የራስጌ ሀገር በመሆኗ ውሃን በፖለቲካ መሳሪያነት መጠቀም ትችላለች። የግርጌ ሀገርም ሁልጊዜ በፍርሃትና በስጋት የሚኖር በመሆኑ የውሃ መጠን ሲቀንስ መጠራጠሩ አይቀርም። ከዚህ አንጻር ሲታይ ነገስታቱ የአባይን ውሃ እንደ ማስፈራሪያነት በመጠቀም በወቅቱ ብሔራዊ ፍላጎታቸውን አስጠብቀውበት ይሆናል እንጂ የመገደብ አቅም አላቸው ተብሎ ለማመን ያስቸግራል። ምናልባትም ግብፃውያን የአባይ ወንዝ የውሃ ፍሰት ሲቀንስ የኢትዮጵያ መንግስት አስቀርቶት ነው ብለው ማሰባቸው የግርጌ ሀገር ከመሆን የመነጨ ስጋት ይመስላል። ስለዚህ በዚህ ዘመን የነበረው የአባይ የውሃ የፖለቲካ ውዝግብ ስረ መሰረት ግብፅ የግርጌ ሀገር መሆኗ የፈጠረባቸው ስነ ልቦናዊ ፍርሃትና ምናባዊ ስጋት ሊሆን ይችላል። ኢትዮጵያ የራስጌ ሀገር በመሆኗ ውሃ ታስቀርብናለች የሚል ገደብ የለሽ ጥርጣሬ አሳድሮባቸዋል። የአባይ ወንዝ የውሃ ፍሰት በአየር ንብረት ለውጥ፣ በዝናብ እጥረት ወይም በድርቅ የመጣ ነው ብሎ ከማሰብ ይልቅ ኢትዮጵያ ግብፅን በረሃብ ለማጥፋት የአባይን ወንዝ ዘጋች ወይም ገደበች ቢሉ ይቀላቸዋል። በጥቅሉ የአባይ መልክዓ ምድራዊ ሁኔታ በግብፃውያን ላይ ዘላቂ ገደብ የለሽ ፍርሃትና ጥርጣሬን ፈጥሯል። ፍርሃትና ጥርጣሬያቸው የሚወገደው የወንዙን ምንጭ ሲቆጣጠሩ ብቻ እንደሆነም ያስባሉ። አባይን በመቆጣጠር የበላይነት መያዝ ህልማቸው ነበረ። ይህ አባይን ማዕከል ያደረገው ከግብፅ የበላይነት ህልም ከኢትዮጵያ ጋር ባላንጣ ኃይል አድርጓቸዋል። በቅድመ ቅኝ ግዛት ወቅት የአባይን መነሻ ለመቆጣጠር ከተጠቀሙበት ስልት አንዱ በሃይማኖታዊ ሽፋን የኢትዮጵያን መንፈሳዊና ስነ ልቦናዊ ስሪት ግብፃዊ ሰራሽ ማድረግ ነበረ። ይህ ሁኔታ ግብፃውያን የኮፕቲክ ቤተ ክርስቲያን በመጠቀም በተወሰነ መልኩ ፍላጎታቸውን ለመፈጸም አስችሏቸዋል። የሚላኩት ጳጳሳት የመንግስት ተልእኮ ይዘው በመምጣት የኢትዮጵያን ታሪክ በማዛባት ከፋፋይ ሀሳቦችን በመንፈሳዊና በሕግ መጻሕፍት ውስጥ በመሰነድ ኢትዮጵያዊ አንድነት እንዳይኖር ለመስራት ሞክረዋል። ሌላው ቀርቶ ይህን ተልእኮ ለማሳካት አማኝ ያልሆኑ ሰዎች ጳጳሳት ሆነው እንዲመጡ እስከ ማድረግ ደርሰው ነበር። አንዱ ስርወ መንግስት ሰለሞናዊ እቡላዊ፣ ሌላው ዛጉዌ ደግሞ ህገወጥ ብሎ የመፈረጅ ሁኔታዎች ሁሉ ነበሩ። የአባይ ወንዝ የውሃ ፖለቲካ በዘመነ ቅኝ ግዛት። የስዊዝ ካናል መከፈትን ተከትሎ ጂኦፖለቲካዊ ጠቀሜታው እየጎላ የመጣው የአባይ ሸለቆ የኢምፔሪያሊስት ኃይሎችን ቀልብ ለመሳብ ችሎ ነበር። የስዊዝ ካናል መከፈት የግብፅን ጂኦፖለቲካዊ ጠቀሜታ በእጅጉ ከፍ ያደረገም ነበር። ከዚህ በተጨማሪ በ1860ዎቹ በአሜሪካ ውስጥ ተከስቶ የነበረው የእርስ በርስ ጦርነት በዓለም አቀፍ ገበያ ውስጥ የጥጥ ምርት አቅርቦት እንዲስተጓጎልና ዋጋውም እንዲጨምር አደረገው። በወቅቱ የአውሮፓን የጥጥ ፍላጎት ለማሟላት ተመራጭ ሀገር ግብፅ ሆና ተገኝታለች። በዚህ ወቅት በግብፅ የነበረው የመሐመድ አሊ መንግስት ግብፅን ለማዘመን ባደረገው ጥረት የአውሮፓውያን ስልጣኔ ወደ ግብፅ መግባት የሚችልበትን ዕድል አመቻቸ። ዘመናዊ ትምህርት ቤቶች እንዲከፈቱና በግብፅ ውስጥ ሳይንሳዊ ማህበረሰብ እንዲፈጠር አደረገ። ይህ አዲስ ማህበረሰብ ውሃውን በዘመናዊ መልኩ ለማልማት አቅም የጨመረ ነበረ። በእርግጥ በዚህ ወቅት ከግብፅ ይልቅ ሱዳን በመስኖ ሊለማ የሚችል ሰፊ መሬት የነበራት ቢሆንም በወቅቱ በግብርና ላይ በስፋት ሊሰማራ የሚችል የሰው ጉልበት ስላልነበራት የተሻለ የሕዝብ ቁጥር የነበራት ግብፅ የተሻለ ተመራጭ መሆን ችላለች። ይህ ሁኔታ የቀይ ባህርንና የአባይ ሸለቆን የወቅቱ ጂኦፖለቲካዊ አስኳል ለማድረግም ችሎ ነበር። የሰሜን ምስራቅ አፍሪካ ጂኦፖለቲካዊ ቀጠናም በኢምፔሪያሊስት ጂኦፖለቲካ እይታ የተቃኘበት ዘመንም ነበረ። አካባቢው ቀጠናዊና ዓለም አቀፋዊ የበላይነትን ለማምጣት የሚደረገው ትንቅንቅ አካልም ነበረ።
ዋና ትግሉም በእንግሊዝ፣ በፈረንሳይ፣ በጀርመንና በኋላም ደግሞ በጣሊያን መካከል ሆነ። እነዚህ ኢምፔሪያሊስት ኃይሎች ወሳኝ ጂኦፖለቲካዊ ቀጠናዎችን በመቆጣጠር ቀጠናዊ ብሎም ዓለም አቀፋዊ የበላይነትን መያዝ እንዲሁም በቅኝ ግዛት ህልማቸውን እውን ማድረግ ተቀዳሚ ዓላማቸው ነበር። ይህ የወቅቱ የዓለም አቀፍ ፖለቲካዊ ሁኔታ ለአባይ ወንዝ የውሃ ፖለቲካ አዲስ ቅያስ ፈጥሯል። የአባይ ወንዝ የተፋሰሱ ሀገራት ጉዳይ ብቻ መሆኑ ቀርቶ የቀጠናዊና ዓለም አቀፋዊ ፖለቲካ ጉዳዮች አካል መሆን የጀመረበትም ወቅት ነበር። የአባይ ወንዝ የውሃ ፖለቲካ ተዋናዮች የበዙበት፣ መጫወቻ ሜዳው ኢምፔሪያሊስታዊ ስሪት የሆነ እንዲሁም ለግርጌ ሀገራት ያደላ አዲስ የውሃ ስርዓት የፈጠረበት ዘመን ነው። ማን ምን ያክል የውሃ መጠን አገኘ፣ ለምን፣ እንዴትና መቼ የሚሉትን የውሃ ፖለቲካ አንኳር ጉዳዮች በሃይድሮ ኢምፔሪያሊዝም ቅኝት የታየበት ወቅትም ነበረ። የአባይን ውሃ የማግኘት እና የመጠቀም መብት ከባለቤትነት የሚመነጭ አልነበረም። ይልቁንም በኢምፔሪያሊስቶች ጂኦፖለቲካዊ ፍላጎት የሚወሰን ጉዳይ ነበር። በሌላ በኩል የተፋሰሱ ሀገራት በሉዓላዊነታቸው ላይ ቀጥተኛ አደጋ ያንዣበበበትና የተጋረጠበት ወቅትም ነበር። ለምሳሌ ኢትዮጵያ ሉዓላዊነቷንና ነፃነቷን ለመጠበቅ ከኢምፔሪያሊስት ኃይሎች ጋር ትንንቅ ውስጥ የገባችበት የታሪኳ አንጓ ነው። ውስጣዊው ሁኔታም የሀገረ መንግስት ምስረታ ሂደት ላይ ስለነበረ የማዕከላዊ መንግስት የትኩረት አቅጣጫ ሀገረ መንግስት ምስረታና የሀገር ግንባታ ፕሮጀክት ላይ ነበር። ይህ ውስጣዊ፣ ቀጠናዊና ዓለም አቀፋዊ ሁኔታ ኢትዮጵያ በአባይ ወንዝ ላይ የልማት ስራዎችን እንዳትሰራ የሚያግድ ሁኔታን ፈጥሯል። በወቅቱ ከውሃ ልማት ስራዎች ይልቅ ሉዓላዊነትን እና ነፃነትን ማስጠበቅ የቅድሚያ ቅድሚያ ነበረ። ይህ 19ኛው case ዓለም አቀፋዊ፣ ቀጠናዊና የተፋሰስ ሀገራቱ ውስጣዊ ሁኔታ በአባይ ሸለቆ የውሃ ፖለቲካ ላይ ዘመን ተሻጋሪ አሉታዊ ተጽዕኖችን አሳድሮ አልፏል። ሰጥቶ የመቀበል ፖለቲካዊ እሳቤን መሰረት በማድረግ እንግሊዝ የአባይን ወንዝ በግብፅ ብቸኛ ሀብት የማድረግ ፖለቲካዊ ስራን ሰርታለች። ይህ የሆነው ግብፅ ለእንግሊዝ ጂኦፖለቲካዊ ፍላጎት ካላት ጠቀሜታ የመነጨ ነው። በእንግሊዝ ኢምፔሪያሊዝም ፕሮጀክት ቀያሾች አእምሮ ውስጥ ግብፅ ለእንግሊዝ ጥምር ጂኦፖለቲካዊ ጠቀሜታዎች፣ ስትራቴጂያዊና ኢኮኖሚያዊ ማለት ነው፣ ነበራት። እንግሊዝ ስዊዝ ቦይን በመቆጣጠር ከዋና ዋና የዓለም አቀፍ የንግድ መስመሮች እንዲሁም ዋነኛ ቅኝ ግዛቷ ከሆነችው ህንድ ጋር የመገናኘት ዕድል ይሰጣታል። የስዊዝን ቦይ የሜዲትራንያንና የቀይ ባህርን ክልል ለመቆጣጠር እንዲሁም የባህር ኃይል የበላይነት ለመያዝ የሚያስችል ጂኦፖለቲካዊ ጠቀሜታም ነበረው። በሌላ በኩል እንግሊዝ በግርጌ ሀገራት የጥጥ እርሻ ላይ ከፍተኛ መዋለ ንዋይ በማፍሰስ የኢኮኖሚ ፍላጎትም ነበራት። ይህ ሁኔታ ግብፅን በኢምፔሪያሊስት ኃይሎች ተፈላጊ ሀገር አድርጓታል። እንግሊዞችም የግብፅን ጂኦፖለቲካዊ ጠቀሜታ አግዝፈው ያዩት አይተውት ነበር። ስለሆነም ግብፅ ያላትን ጂኦፖለቲካዊ ጠቀሜታነት እንግሊዞች ለፈለጉት ዓላማ ለማዋል የግብፅን ፍላጎት ማሟላት እንዳለባቸው ከግምት ውስጥ አስገቡ። ከጥንት ጀምሮ የግብፅ መንግስት ህልም የአባይ ወንዝን መቆጣጠር መሆኑ ለእንግሊዞች የተደበቀ አልነበረም። ይህ ሁኔታ ግብፅና እንግሊዝ የእከክልኝ ልከክልህ፣ አጉርሰኝ ላጉርስህ ወይም በሌላ አነጋገር አንተ ለእኔ እኔ ለአንተ አይነት ፖለቲካ እንዲጫወቱ አድርጓቸዋል። በዚህ ምክንያት የአባይ ሸለቆ የእንግሊዞችን ትኩረት ሊስብ ችሏል። የእንግሊዞች እይታ አባይን መቆጣጠር ግብፅን መቆጣጠር ነው የሚል ነበር። ለምሳሌ በካይሮ የእንግሊዝ ቅኝ ግዛት አስተዳዳሪ ሎርድ ክሮም "Whatever power holds the upper Nile must by the mere force of the geographical situation dominates Egypt." ይህ ሁኔታ የአባይ ሸለቆን ጂኦግራፊያዊ አስኳልና የስበት ማዕከል አድርጓታል። ፕሮፌሰር መስፍን ወልደ ማርያም የማኪንደር heartland theory መሰረት በማድረግ የአካባቢውን ጂኦፖለቲካዊ ጠቀሜታ እንዲህ ገልጸውት ነበረ። The power that controlled Ethiopia፣ በቅንፍ ውስጥ አባይ አለ፣ controlled the Nile Valley including the Sudan and Egypt. The power that controlled the Nile Valley and Egypt controlled the Suez Canal, and the power that controlled the Suez Canal controlled the world. በዚህ ምክንያት እንግሊዞች የአባይን ሸለቆ መቆጣጠር የሚያስችል የ hydro imperialism ስትራቴጂ ነድፈው ተግብረዋል። አንደኛው ስልት ወደ አባይ ሸለቆ ዘልቆ መግባት ሲሆን፣ ሌላኛው ደግሞ ተቀናቃኝ ኢምፔሪያሊስት ኃይሎች ፈረንሳይና ጀርመን ወደ አባይ ሸለቆ መግቢያ በር እንዳያገኙ ማገት ወይም መከልከል ወይም በእንግሊዝኛው containment strategy ነው። እንግሊዝ እነዚህን ጥምር ስትራቴጂያዊዎች መጠቀም አብዛኛውን የአባይ ተፋሰስ ከኢትዮጵያ፣ ከኮንጎ፣ ከሩዋንዳ በስተቀር በእንግሊዝ ቅኝ ግዛት ስር በማድረግም ችላ ነበር። ይህ ሁኔታ እንግሊዝ በአባይ ወንዝ ላይ ከኢትዮጵያና በተፋሰሱ ዙሪያ ካሉ ሌሎች ቅኝ ገዢ ኃይሎች ጋር ድንበርና የውሃ ነክ ጉዳዮች ላይ ስምምነት በመፈራረም የአባይ ወንዝ ተፈጥሯዊ ፍሰት በውሃ ልማት ስራዎች እንዳይቀንስ የሚከለክሉ አንቀጾችን በማስገባት ለግብፅ የውሃ ደህንነት ዋስትና ለመስጠት ሞክረዋል። ከዚህ ባለፈም በ1929 ዓ.ም. በእንግሊዝ ሱዳንና የኢኳቶሪያል ሀገራትን በመወከል እና ግብፅ መካከል የተደረገው ስምምነት ማን ምን ያክል የውሃ መጠን ያግኝ የሚለው ጉዳይ ላይ የውሃ ክፍፍል ተደርጓል። ይህ ስምምነት በየዓመቱ ከአባይ ወንዝ ላይ ለግብፅ 48 ቢሊዮን እና ለሱዳን 4 ቢሊዮን ኪዩቢክ ሜትር ውሃ እንዲጠቀሙ ደንግጓል። በዚህ ስምምነት የውሃ አመንጪ ሀገራት ምንም አይነት የውሃ ድርሻ አልተሰጣቸውም። ስምምነቱ ሌሎቹን የተፋሰሱን ሀገራት ያገለለና በወንዙ ላይ ያላቸውን ሉዓላዊ የባለቤትነትና የመጠቀም መብት የነፈገም ነው። የሚያሳየው በአንድ በኩል የአባይ ወንዝ የውሃ ባለቤትነትና የመጠቀም መብት ላይ የልዕለ ሀያላን ሁኔታ፣ የልዕለ ሀያላን ሀገራት ጂኦፖለቲካዊ ፍላጎት ምን ያክል ወሳኝ ሚና እንዳለው ሲሆን፣ በሌላ በኩል የአባይን ውሃ የመጠቀም መብትና የውሃ ልማት ስራዎች የተፋሰሱ ሀገራት ባላቸው እምቅ ኃይል የሚወሰን መሆኑን ነው። ኃይል ሲባል የተፋሰሱ ሀገራት ጂኦፖለቲካ ስሪታቸውን በመጠቀም እና የኃይል አሰላለፍን በማየት ልዕለ ሀያላን ሀገራትን የሚስቡበት ወይም ለራሳቸው ጥቅም የሚያውሉበትንም ይጨምራል። ግብፅ አባይን የመቆጣጠር ህልሟን እውን ለማድረግ ያላትን ጂኦፖለቲካዊ ተፈላጊነት በሚገባ ተጠቅማበታለች። የአባይ መልክዓ ምድር የግርጌ ሀገር አድርጎ ቢጎዳትም በተለያዩ ጂኦፖለቲካዊ ስሪቶች ላይ በመገኘቷ ያላትን ጂኦፖለቲካዊ ተፈላጊነት መሳሪያ በማድረግ የግርጌ ሀገር ሆና የአባይ ወንዝ ላይ የውሃ የበላይነት ስርዓት ለመገንባት ችላለች። በተለምዶ ውሃ አመንጪ የሆነ ሀገር መልክዓ ምድራዊ ኃይል ስላለው የውሃ የበላይነት ይኖረዋል ተብሎ ይታሰባል። ለምሳሌ የውሃ የበላይነት ካላቸው የራስጌ ሀገራት ውስጥ ቱርክ በጤግሮስ ኤፍራጥስ፣ ቻይና በሜኮንግ፣ ህንድ በጋንጀስ እንዲሁም ስፔን በአይቤሪያን ወንዞች ላይ ተጠቃሽ ናቸው። ምንም እንኳን ግብፅ የውሃ የበላይነት አላት የላትም የሚለው አከራካሪ ቢሆንም በአባይ ወንዝ ላይ የውሃ የበላይነት እንዳላት ብዙዎችን ያስማማ ጉዳይ ነው። የግርጌ አገር ሆና የውሃ የበላይነት ሊኖራት የቻለበት ዋነኛው ምክንያት በቅኝ ግዛት ዘመን ያላትን ጂኦፖለቲካዊ ተፈላጊነት መሳሪያ አድርጋ በአባይ ላይ ያላትን ብሔራዊ ጥቅም እንዲከበር በማድረጓ ነው። በዚሁ የቅኝ ግዛት ዘመን ግብፅ አባይን የመቆጣጠር ህልሟን እውን ለማድረግ የሰራች ሲሆን፣ በተቃራኒው ኢትዮጵያ የህልውና ትግል ላይ ነበረች። ኢትዮጵያ በቅኝ ገዢ ኃይሎች ከበባ ውስጥ ስለነበረች ሉዓላዊነቷን እና ነፃነቷን በዘላቂነት በማስጠበቅ የቅኝ ግዛት ከበባን በመስበር የባህር መውጫ እና መግቢያ በር ማግኘት የውጭ ጉዳይ ከፍተኛ የትኩረት አቅጣጫዎቿ ነበሩ። ይህ ማለት ግን ኢትዮጵያ በአባይ ላይ ያላትን የባለቤትነትና የመጠቀም መብትና ፍላጎት ወደ ጎን ትታለች ማለት አይደለም። አባይን በተመለከተ የአቅም ጉዳይ ካልሆነ በስተቀር ሁሉም መንግስታት አንድ አይነት አቋም አራምደዋል። በአጠቃላይ ሁኔታ ሲታይ የቅኝ ግዛት ዘመን የናይልን ወንዝ የውሃ ፖለቲካ በዘላቂነት ቀይሶት አልፏል። አሁን ላይ የሚታዩ ውዝግቦች የቅኝ ግዛት እርሾዎች ናቸው። በተለይም ከውሃ ክፍፍል፣ የሕግና ተቋማዊ ማዕቀፍ ከመሻትና ከውሃ ልማት ስራዎች ጋር በተያያዘ የሚነሱ ልዩነት መፍትሄ እንዳያገኙ ከተደረጉ ጉዳዮች ውስጥ የቅኝ ግዛት እርሾ ዋነኛው ነው። የአባይ ወንዝ የውሃ ፖለቲካ በቀዝቃዛው ጦርነት። ከሁለተኛው የዓለም ጦርነት በኋላ የአባይ ሸለቆ የአሜሪካና የሶቪየት ኅብረት የርዕዮተ ዓለምና የጂኦፖለቲካ መፋለሚያ ሜዳ ሆኖ ነበር።
ግብፅና ኢትዮጵያ ከአባይ ጋር የሚገናኝ ብሔራዊ ጥቅማቸውን ለማስጠበቅ አዲሱን ጂኦፖለቲካዊ ሁኔታ በተለያየ መንገድ ተጠቅመውበታል። ቀዳማዊ ኃይለ ሥላሴ ከአሜሪካ ጋር፣ ገማል አብደልናስር ደግሞ ከሶቪየቶች ጋር ወግነው ነበር። እንደ ዋተርቡሪ ገለጻ የግብፅ ሶቪየት ኅብረት ዋና ማጠንጠኛ ጽዮናዊነትንና የአሜሪካን ኢምፔሪያሊዝምን መዋጋት ነበር። ናስር የግብፃውያንን የረዥም ጊዜ አባይን የመቆጣጠር ህልም እውን ለማድረግ ከተጠቀመው ስትራቴጂ ውስጥ ዋነኛው የታላቁ አስዋን ግድብ ፕሮጀክት በመጠቀም የአባይን ውሃ መያዝ ነው። ናስር ቀዝቃዛው የዓለም ጦርነትን እንደ ምቹ ሁኔታ በመጠቀም ከሶቪየቶች በተገኘ የገንዘብ ድጋፍ የውሃ አመንጭ ሀገራትን ይሁንታ ሳይጠይቅና ሳያሳውቅ ታላቁን የአስዋን ግድብ ገነባ። ይህ ግድብ ዘርፈ ብዙ ሳይንሳዊ ትችቶችንም አስተናግዷል። ከእንግሊዝ ቅኝ ግዛት ጀምሮ በአባይ ላይ የተከናወኑ ጥናቶች በአብዛኛው ጣና ሐይቅን እንደ ተፈጥሯዊ reserve መጠቀም የተሻለ መሆኑን እንዲሁም በግርጌ ሀገራት ካለው ከፍተኛ ትነት ጋር በተያያዘ የግድብ ስራዎች አዋጭነት እምብዛም መሆኑን አመላክተዋል። ከዚህ አንጻር በአባይ ላይ ከታቀዱ ግድቦች ጋር ሲነጻጸር ታላቁ የአስዋን ግድብ በተሳሳተ ቦታ ላይ በተሳሳቱ ግድብ ሰሪዎች የተሰራ የተሳሳተ ግድብ ነው። የራስጌ ሀገራትን የውሃ ባለቤትነትና የመጠቀም መብት ችላ ያለ፣ የኑቢያን ስልጣኔ ያጠፋና ብዙ ሕዝብን ያፈናቀለም ግድብ ነው። ሶቪየት ኅብረት ለታላቁ የአስዋን ግድብ ድጋፍ እና እርዳታ ስታደርግ፣ የርዕዮተ ዓለም ተቀናቃኟ አሜሪካ በበኩሏ ኢትዮጵያ በአባይ ሸለቆ ልማት ጥናት ላይ የሙያተኛ፣ የገንዘብና ቴክኒካዊ ድጋፍ አድርጋለች። በአባይ ሸለቆ ጥናት ላይ ለውሃ ሀብት ሥራ የተለዩ የመስኖ እና የ hydro power ፕሮጀክቶች ቢኖሩም ከፊንጫ አግሮ ኢንዱስትሪ በስተቀር አንዳቸውም ወደ ተግባር አልተቀየሩም። ወደ ተግባር ላለመለወጣቸው በዋናነት የሚጠቀሰው የገንዘብ እጥረት ነው። በወቅቱ ኢትዮጵያ በራሷ የገንዘብ አቅም የአባይ ሸለቆ ጥናት ላይ በአዋጭነት የተቀመጡትን የመስኖ እና የ hydro power ፕሮጀክቶችን መገንባት እንደማትችል የታወቀ ነው። የውጭ እርዳታ ማግኘትም የማይቻልባቸው ሁኔታዎች ነበሩ። በወቅቱ ኢትዮጵያ ቀዝቃዛው ጦርነት ያመጣውን ዕድል ተጠቅማ ጥናቱን ማስጠናቷ በራሱ እንደ ትልቅ ስኬት ሊወሰድ ይችላል። ሌላው ናስር የተጠቀመው ስትራቴጂ የግርጌ ሀገራት ህብረት በመፍጠር የአባይን ውሃ የግርጌ ሀገራት ንብረት ማድረግ ነው። ይህ የሆነውም በ1959 በሱዳን እና በግብፅ በተፈረመው የአባይ ስምምነት ታይቷል። በዚህ ስምምነት የውሃ ክፍፍል የተደረገ ሲሆን 55.5 ቢሊዮን ኪዩቢክ ሜትር ለግብፅ፣ 14 ቢሊዮን ኪዩቢክ ሜትር ደግሞ ለሱዳን ተሰጥቷል። የቀረው በትነት መልክ የሚጠፋ ውሃ ነው። ግብፅና ሱዳን ይህንን ስምምነት ከመፈረማቸው በፊት በሁለቱ ሀገራት መካከል የተፈጠረውን ታሪክ አብሮ ማየት የግብፅን ስትራቴጂ የበለጠ ለመረዳት ያግዛል። ሱዳን ነፃነቷን ከማግኘቷ ከ2 ዓመት በፊት በ1954 የሮዘሪ ግድብን ለመገንባት እቅድ በመያዝ የዓለም ባንክ ገንዘብ እንዲሰጣት ብትጠይቅም ከግብፅ ጋር ስምምነት ላይ ካልደረሰች በስተቀር ገንዘቡ እንደማይለቀቅላት ተነገራት። ከዚህ የተነሳ በግብፅና በሱዳን መካከል ውይይቶች ይጀመራሉ። በ1956 በሱዳን ወደ ስልጣን የመጣው መንግስት በውይይቱ በመግፋት የ1929 የውሃ ውል እንዲሻሻል ጥሪ ያቀርብ ነበር። እስከ 1959 ድረስ በሁለቱ ሀገራት መካከል ከአራት ዙር በላይ ውይይቶች ተደርገዋል። በእነዚህ ዓመታት ውስጥ የግብፅ ፖለቲካ በእጅጉ ተቀይሮ የአረብ ብሔረተኝነትና የሶሻሊዝም አፍቃሪ የሆነው ገማል አብዱል ናስር በ1957 ወደ ስልጣን ይመጣል። በሁለቱ ሀገራት መካከል የነበረው ልዩነት በናስር መምጣት የበለጠ እየሰፋ ሄዶ የድንበር ይገባኛል ውዝግብ ድረስ ሄዱ። በ1958 ሱዳን በተናጠል የራሷን የውሃ ፕሮጀክት ማከናወን ጀመረች። ከዚያ በኋላ ግን የሱዳን ፖለቲካ በፍጥነት ተቀይሮ የመፈንቅለ መንግስት አስተናገደች። በመፈንቅለ መንግስት ወደ ስልጣን የመጣው የሱዳን ፕሬዚዳንት ኢብራሂም አቡድ በበኩሉ በግብፅ በኩል የቀረበውን የ1959 ስምምነት ለመፈረም አላንገራገረም ነበር። ይህ ስምምነት በሁለቱ ሀገራት መካከል የነበረው ልዩነት በግብፅ ፍላጎት እንዲቋጭ ቢያደርግም ሌሎች የራስጌ ሀገራት ግን የውሃ ጠብታ እንኳን አልተሰጣቸውም። በሌላ በኩል የአባይ ወንዝ የውሃ ፖለቲካ ከ1970ዎቹ ጀምሮ ሌላ መልክ ይዞ ወጥቶ ነበር።
የቀዳማዊ ኃይለ ሥላሴና የገማል አብዱል ናስር መንግስታት በቅደም ተከተል በመንግስቱ ኃይለማርያምና በአንዋር ሳዳት ተተኩ። ይህንን ተከትሎ ግብፅ ከሶቪየት ካምፕ ወደ አሜሪካ፣ ኢትዮጵያ ደግሞ ከአሜሪካ ወደ ሶቪየት ካምፕ የገቡበት ሁኔታ ተፈጠረ። በሂደትም የአባይ ወንዝ የአረብ እስራኤሎች የማያባራ ጸብ አካል የመሆን ዕድል ገጥሞታል። ይህ የሆነውም ከ1978ቱ ካምፕ ዴቪድ ስምምነት በኋላ ነበር። ናስር ታላቁን አስዋን እንደገነባ ሁሉ ሳዳት ደግሞ የአልሰላም ቦይ ፕሮጀክትን ይፋ አደረገ። የአባይ ውሃም የእስራኤል፣ የግብፅና የአሜሪካ ፍላጎት መገናኛ ቦታ ሆነ። ጽዮናውያን ገና እስራኤል የምትባል ሀገር ከመወለዷ በፊት የአባይን ወንዝ በስዊዝ ካናል በኩል የመሳብ ሐሳብ ነበራቸው። የዚህ ሐሳብ አባትም የጽዮናውያን መስራች ቴዎዶር ሄርዝል ነው። አባይን ከተፈጥሯዊ ፍሰቱ በመጥለፍ ወደ እስራኤል ማሻገር እስራኤል ሀገር ከሆነች በኋላም የቀጠለ ምኞት ነበር። ከካምፕ ዴቪድ ስምምነት በኋላም ከዋነኞቹ የእስራኤል አረቦች የማያባራ ጸብ አንዱ የሆነውን የውሃ ጉዳይ ለመፍታት አባይን ጠልፎ ማሻገር እንደ አንድ መፍትሄ የተወሰደ ይመስላል። ውሃውን የማሻገር ጉዳይ የስምምነቱ አካል እንደሆነ የሚናገሩ ሰዎችም አሉ። ምንም እንኳን የአባይን ውሃ ወደ እስራኤል የማስተላለፍ ጉዳይ እውን ይሁን አይሁን በውል የታወቀ ነገር ባይኖርም፣ ግብፅ ከ1979 ጀምሮ የአባይን ወንዝ ተፈጥሯዊ ፍሰት በመቀየር ውሃውን በመጥለፍ ወደ ሌላ አቅጣጫ እንዲሄድ አድርጋለች። ይህም የወንዙን ecology ና ecosystem ከመጉዳቱ በተጨማሪ የተፋሰሱን ሀገራት በአባይ ወንዝ ያላቸውን ሉዓላዊ ውሃን የመጠቀም መብትና ባለቤትነት የጣሰ አሰራር ነው። ይህ የሰላም ካናል የሚባለው የናይልን ወንዝ ጠልፎ በስዊዝ ካናል በማሻገር ወደ ሰሜናዊ ሲና የማድረስ ፕሮጀክት መዳረሻው እስራኤል ሊሆን እንደሚችል ዋተርቡሪ ግምቱን አስቀምጧል። ይህ አባይን እስራኤላዊ የማድረግ ሁኔታ በአባይ ወንዝ ላይ ተጨማሪ ተዋናይ በመፍጠር ነገሩን ውስብስብ ያደርገዋል። የአባይ ወንዝ የውሃ ፖለቲካ በድኅረ ቀዝቃዛው ጦርነትና አሁናዊ ሁኔታዎች። በድኅረ ቀዝቃዛው ጦርነት ዓለም አቀፍ ነባራዊ ስርዓቱ መቀየሩን ተከትሎ የአባይ ወንዝ ተፋሰስም ብዙ ለውጦችን አስተናግዷል። አንደኛ፣ ዓለም ከሁለት ዋልታ ወደ አንድ ዋልታ መምጣቱ የተፋሰሱ ሀገራት አሜሪካ መር በሆነው ዓለም አቀፍ ስርዓት እንዲመሩ አድርጓቸዋል። ይህ ሁኔታ በዓለም ባንክ፣ በተባበሩት መንግስታት ድርጅት የልማት ፕሮግራም እና በሌሎች ዓለም አቀፍ ተቋማት እርዳታ ድጋፍ የአባይ ወንዝ ተፋሰስ ለሀገራት የትብብር መንፈስ የሚያጎለብቱበት መድረክ እንዲፈጠር አድርጓል። ዘላቂ የአባይ ወንዝ ልማት ለሁሉም ጥቅም በሚል መንፈስ በ1999 ዓ.ም. የተቋቋመው የአባይ ተፋሰስ Initiative የዚህ ውጤት ነው። ይህ ሁኔታ የአባይን የውሃ ፖለቲካ አንድ እርምጃ ወደፊት ያራመደ ይመስላል። የአባይ ወንዝ አካታች የሕግና ተቋማዊ ማዕቀፎች እንዲኖረው በተደረገው የ10 ዓመታት የዲፕሎማሲ ጥረት የአባይ ወንዝ የትብብር ማዕቀፍን አስገኝቷል። ይህ ስምምነት ምንም እንኳን የሁሉንም የተፋሰሱ ሀገራትን ይሁንታ ባያገኝም ቢያንስ ስድስት የተፋሰሱ ሀገራት ካጸደቁት ሕግ የመሆን ዕድል አለው። እስካሁን ባለው ሂደት ኢትዮጵያ፣ ታንዛኒያ፣ ሩዋንዳና ቡሩንዲ አጽድቀውታል። በዚህ ሂደት ውስጥ ኢትዮጵያ የላይኛውን ተፋሰስ ሀገራት በማስተባበር አመርቂ ዲፕሎማሲያዊ ውጤት አስመዝግባለች። የሀገሪቱ የመደራደር አቅምና በሐሳብ የበላይነት የመያዝ ኃይልም ጨምሯል። ሁለተኛ፣ ከተፋሰሱ ሀገራት በተለይም ኢትዮጵያ አንጻራዊ ሰላምና ተከታታይ የኢኮኖሚ እድገት ያስመዘገበችበት ወቅት ነው። ኢትዮጵያ በራሷ የፋይናንስ አቅም በሀገር ውስጥ ገቢ ማሰባሰቢያ ታላቁን የህዳሴ ግድብ ፕሮጀክትም እየሰራች ትገኛለች። ይህ እያደገ የመጣው የኢትዮጵያ ኢኮኖሚ ኃይል ሀገሪቱ ካላት የመልማት አቅምና ፍላጎት አንጻር ሲታይ በአባይ ወንዝ የውሃ ፖለቲካ ላይ የራሱ አንድምታ አለው። ከዚሁ ጋር በተያያዘ ኢትዮጵያ ከውሃ የመነጨ ኤሌክትሪክ ኃይል ለጎረቤት ሀገር ማለት ለሱዳን፣ ኬንያ እና ጅቡቲ እየሸጠች ሲሆን ከሌሎች ጎረቤት ሀገራትም ጋር የኃይል ሽያጭ ስምምነት እየተደረገ ይገኛል። ይህ የኃይል ሽያጭ ለኢትዮጵያ የውጭ ምንዛሪ ከማስገኘት ባለፈ ቀጠናውንም የማስተሳሰር አቅም አለው። ሶስተኛ፣ ዓለም እያስተናገደች ካለችው ከአንድ ዋልታ ወደ ብዙ ዋልታ የኃይል ሽግግር ጋር በተያያዘ የአባይ ሸለቆና ቀይ ባህር አካባቢ ቀጠናዊ፣ ዓለም አቀፋዊና መንግስታዊ ያልሆኑ ኃይሎች መራኮቻ ሜዳ እየሆነ መጥቷል። አንደኛ፣ የአረብ ሀገራት እንደ አውሮፓ አቆጣጠር ከ2008ቱ የምግብ ቀውስ በኋላ በአባይ ተፋሰስ በተለይም በኢትዮጵያ፣ በግብፅና በሱዳን ላይ የእርሻ ኢንቨስትመንት ፍላጎታቸው እያደገ መጥቷል። ለምሳሌ ሳውዲ አረቢያ ከፍተኛ የምግብ ምርት ለማሳደግ ፍላጎት አላት። ይህ በአባይ ወንዝ የውሃ አጠቃቀም ላይ ተጨማሪ ጫናን የሚፈጥር ሊሆን ይችላል። ሁለተኛ፣ ከጊዜ ወደ ጊዜ እያደገ የመጣው የፋርስ ባህረ ሰላጤ ሀገራት የወደብ ልማትና ወታደራዊ ሰፈራ ቀጠናዊ ጂኦፖለቲካዊውን ኢተሟጋች አድርጓታል። ሶስተኛ፣ የፋርስ ባህረ ሰላጤ ሀገራት የራሳቸው ርዕዮተ ዓለማዊ ፍላጎት ስላላቸው እርስ በርሳቸው የሚያደርጉት ትንቅንቅ በቀጠናው ላይ የእጅ አዙር ጦርነት ለማከናወን ምቹ ሁኔታ ሊፈጥር ይችላል። ከአባይ ወንዝ ጋር በተያያዘ አብዛኛው የአረብ ሀገራት በአረብ ሊግ በኩል የግብፅን አቋም የሚደግፉ ናቸው። ዓለም አቀፋዊ ሁኔታው ከአንድ ዋልታ ወደ ብዙ ዋልታ እየተሸጋገረ ስለሆነ ከአባይ የውሃ ፖለቲካ አንጻር የራሱ ዕድሎችና ስጋቶች ሊኖሩት ይችላሉ። ለምሳሌ የህዳሴ ግድብን በተመለከተ በአንድ ወቅት አሜሪካ የግብፅን አቋም ወደ መደገፍ ስትሄድ ሌሎቹ የተለየ አቋም አሳይተው ነበር። ይህ ማለት ዓለም አቀፉን የኃይል አሰላለፍና የኃይል ሚዛን በአርቆ አስተዋይነት በማየት የኃይል ሽግሽግን እንዴት ለራስ ብሔራዊ ጥቅም ማዋል እንደሚችል በሰከነ መንገድ ማሰብ ይጠይቃል። ሶስተኛ፣ የአባይ ወንዝና የቀይ ባህር አካባቢ መንግስታት ኃይሎች ሊያሳድሩ የሚችሉትን የተጽዕኖ ደረጃ መገምገምም አስፈላጊ ነው። የአባይ ተፋሰስን በሕግና በፖሊሲ ውስጥ ለማስገባት ጥረት መደረግ የጀመረው ከ19ኛው case ማገባደጃ ወዲህ ነበረ ማለት ይቻላል። በተለይ የቅኝ ገዢዎች ፍላጎት እያየለ መምጣትና በኋላም ግብፅ በውሃው ላይ ብቸኛ ተጠቃሚ ለመሆን የምታደርገው ጥረት ፖለቲካዊ ትኩረት እንዲያገኝ አድርጓል። የታችኛው ተፋሰስ ሀገር የሆነችው ግብፅ የውሃ አካሉን በተመለከተ አሳፋሪ ሕግ እንዲኖር የምታደርገው ጥረት የጀመረው ዛሬ ሳይሆን ከዓመታት በፊት ነው። ከዚህ ጎን ለጎን የተለያዩ የፖሊሲ እንቅስቃሴዎችን ስታደርግ ቆይታለች። በዚህ ምዕራፍ ውስጥ እነዚህን ከሕግና ከፖሊሲ ጋር የተያያዙ ጉዳዮችን ለማሳየት ተሞክሯል። በአባይ ዙሪያ የቀደሙ ስምምነቶች ከዓለም አቀፍ የስምምነት ሕግ መርህ አንጻር። ስለ አባይ ወንዝ ሲነሳ አንደኛውና ዋነኛ ሆኖ የሚነሳው ችግር ሁሉን አቀፍ የሆነ የሕግ ማዕቀፍን በሚመለከት እልባት ያለማግኘት ጉዳይ ነው። እነዚህም እዚህም እዚያም የተበጣጠሱ በቅኝ ግዛት ዘመን የተፈረሙ ሕጎች ቢኖሩም በተለያየ ምክንያት በአባይ ተፋሰስ ሀገራት መካከል ያለውን አለመግባባት መፍታት የሚችሉ አይደሉም። በተለይም በተደጋጋሚ የሚጠቀሱት እንደ አውሮፓ አቆጣጠር በ1902፣ በ1929 እና በ1959 የተፈረሙት የተበታተኑ ስምምነቶች አሁን ላይ ላለው የአባይ ተፋሰስ ሀገራት አለመግባባት ዋነኛ ማጠንጠኛ ሲሆኑ ይስተዋላል። ያለመግባባቶቹ አስኳል ደግሞ ግብፅና ሱዳን በቅኝ ግዛት ጊዜ የተፈረሙትን ስምምነቶች በመጥቀስ የአባይን ወንዝ በሚመለከት ታሪካዊና በተፈጥሮ የተገኘ historic and acquired መብት አለን በሚል ማንሳታቸው ነው። በዚህ ምዕራፍ የአባይን ወንዝ አጠቃቀም በሚመለከት በተለይም ግብፅና ሱዳን በተደጋጋሚ የሚያነሷቸውን ስምምነቶች በተናጠል በማንሳት ከዓለም አቀፍ ሕግ እንዲሁም ጉዳዩን ከሚዳኙ የተለምዶ ሕጎች አንጻር ያላቸውን ቦታ ምን እንደሆነ ትንተና ይደረጋል። በተጨማሪም በተፋሰሱ ሀገራት መካከል የሚስተዋለውን አለመግባባት እልባት ለመስጠት በተለያዩ ጊዜያት የተደረጉ የሕግ ወይም የትብብር ማዕቀፎች ይቃኛሉ። የ1902ቱ የዩናይትድ ኪንግደም እና ኢትዮጵያ ስምምነት። የ1902ቱ የዩናይትድ ኪንግደም እና የኢትዮጵያ ስምምነት በዋነኛነት በወቅቱ የታችኞቹን ተፋሰስ ሀገራት በቅኝ ግዛት ተቆጣጥራ በነበረችው ዩናይትድ ኪንግደም እና በኢትዮጵያ መካከል የተደረገ የድንበር ወሰን ስምምነት ነው። ስምምነቱ በዋነኛነት የሱዳን እና የኢትዮጵያ፣ አሁን ደቡብ ሱዳንና ኤርትራን ጨምሮ፣ የድንበር ወሰን የሚመለከት ነው። ይሁን እንጂ የድንበር ወሰን ስምምነት በውስጡ የአባይን ወንዝ በሚመለከት የገባበት አንድ አንቀጽ አለው። ይህ አንቀጽ እስከዛሬ ድረስ ያለመግባባት መንስኤ ሆኖ ሲጠቀስ ይስተዋላል። በስምምነቱ አንቀጽ 3 ላይ እንደተቀመጠው ኢትዮጵያ የአባይ ወንዝ ፍሰትን የሚያስር ግንባታ ከመፈጸሟ በፊት የዩናይትድ ኪንግደምን ፈቃድ ማግኘት እንዳለባት ያስቀምጣል። ግብፅና ሱዳንም ከዘመናት በኋላ ኢትዮጵያ የታላቁ ህዳሴ ግድብን ስትገነባ የ1902ቱን ስምምነት ወራሽ የሆኑትን ግብፅንና ሱዳንን ፈቃድ ሳታገኝ እንደመሆኑ ይህንን ስምምነት ጥሳለች የሚል መከራከሪያ ያነሳሉ። ይሁንና የኢትዮጵያ መንግስት በተለያዩ ጊዜያት በማያሻማ ሁኔታ የ1902ቱ ስምምነት የቅኝ ግዛት ውል እንደመሆኑ ውድቅ እንዳደረገውና እንደማይገዛበት አስታውቋል። ከዚህም በተጨማሪ ኢትዮጵያ በዚህ ስምምነት ልትገዛበት የማትችልባቸውም ሆነ የግብፅና የሱዳን ክርክር ውሃ የማይቋጥር መሆኑን ለማሳየት የተለያዩ ነጥቦችን ማስቀመጥ ይቻላል። የመጀመሪያው ኢትዮጵያ በስምምነቱ የማትገደድበት ምክንያት በወቅቱ የነበሩትም ሆኑ በኋላ የመጡት የኢትዮጵያ መንግስታት ስምምነቱን ያላጸደቁት መሆኑ ነው። እንደሚታወቀው እንደ አውሮፓ አቆጣጠር በ1969 በወጣውና ዓለም አቀፍ ስምምነቶችን በሚገዛው የጄኔቫ ኮንቬንሽን መሰረት ስምምነቶች ገዢ እንዲሆኑ በሀገራት መጽደቅ አለባቸው። የ1902ቱ ስምምነት ግን የእንግሊዝኛውም ሆነ የአማርኛው ሰነድ በኢትዮጵያ መንግስት የጸደቀ አይደለም። በወቅቱ የነበሩት የኢትዮጵያ ንጉሠ ነገሥት ዳግማዊ አፄ ምኒልክ በእንግሊዝኛውና በአማርኛው ሰነድ መካከል የይዘት ልዩነት አለው ብለው ማመናቸው ሰነዱን እንዳያጸድቁት ምክንያት ነበረ። ከዚህ ጋር ተያይዞ አንዳንዶች የቪየና ኮንቬንሽን ከ1902ቱ ስምምነት በኋላ የመጣ እንደመሆኑ እዚህ ላይ ገዢ ሊሆን አይገባም የሚል ክርክር ሊያቀርቡ ይችላሉ። ይሁንና በወቅቱ የነበሩ ልማዳዊ ሕጎች እንደሚያሳዩት ከሆነ ከ18ኛው ክፍለ ዘመን መጨረሻ ጀምሮ በተለይም በ19ኛውና በ20ኛው ክፍላተ ዘመናት ጊዜ ሀገራት የተስማሙባቸውን ስምምነቶች ከፈረሙባቸው በኋላ የማጽደቅና የጸደቀውንም ስምምነት መለዋወጥ ዋነኛው ሂደት እንደነበረ ያሳያል። በዚህ መነሻነት ኢትዮጵያ በ1902 የገባችውን ስምምነት ከተስማማችበት በወቅቱ በነበረው ልማዳዊ ሕግ መሰረት ማጽደቅ የሚጠበቅ ነበር። ይሁንና ኢትዮጵያ ስምምነቱን ስለማጽደቋ የሚያስረዳ ምንም አይነት ማስረጃ የለም። የማጽደቁን ሂደት ለእንግሊዝ መንግስት ብቻ የሚሰጠው አንቀጽም በወቅቱ ከነበረው ልማዳዊ ሕግ አንጻር ጋር ያልተዛመደ እንደሆነ መገንዘብ ይቻላል። ሌላኛው የግብፅና ሱዳንን ክርክር ውሃ የማያነሳ የሚያደርገው በስምምነቱ አንቀጽ 3 ውስጥ የተቀመጠው አገላለጽ ነው። የእንግሊዝ መንግስት ስምምነቱን እስካጸደቀው ድረስ ገዢ ነው እንኳን የሚል ክርክር ቢነሳ በአንቀጽ 3 ስር የተገለጸው አረፍተ ነገር የኢትዮጵያ መብት የሚያስቀር አይደለም። ይልቁንም ግብፅና ሱዳን አሁን የያዙትን አቋም ምን ያክል ስህተት እንደሆነ የሚያሳይ ነው። የስምምነቱ አንቀጽ 3 እንደሚያስቀምጠው ከሆነ የኢትዮጵያ መንግስት ከጥቁር አባይ ከባሕረ ጣና እስከ ሶባት ወንዝ ወደ ነጭ አባይ የሚወርደውን ወንዝ ተዳር ዳር የሚደፍን ሥራ እንዳይሰሩ የሚከለክል ነው። ይህ አንቀጽ እንደሚያስቀምጠው የኢትዮጵያ መንግስት በወንዞቹ የመጠቀም መብት የሚከለክል ሳይሆን ይልቁንም የወንዞቹን ፍሰት ሙሉ በሙሉ የሚደፍን ሥራ መስራት እንደሌለበት ነው። ስለሆነም ግብፅና ሱዳን በተደጋጋሚ ይህንን ስምምነት እንደ መከራከሪያ ማንሳታቸው በሕግ ትርጉም የሚያስኬድ አይሆንም። ከላይ ከተገለጹት ነጥቦች በተጨማሪ የ1902ቱን ስምምነት ገዢ እንዲሆን የሚያደርገው የሕግ መከራከሪያ እኩል ባልሆኑ አካላት መካከል የተደረገ ስምምነት የሚለው የሕግ መርህ ነው። ይህ መርህ እንደሚያስረዳው ስምምነቶች እኩል ባልሆኑ አካላት መካከል የተፈጸሙ ከሆነና ለአንደኛው ወገን የማድላት ባህሪያት ካላቸው ሌላኛው አካል ውድቅ ሊያደርጋቸው እንደሚችል ነው። በዚህ መነሻነት የ1902ቱ ስምምነት ዩናይትድ ኪንግደም ሱዳንን ወክላ ስምምነቱን ከዳግማዊ ምኒልክ ጋር ስትፈራረም ስምምነቱ በዋነኛነት ወደ ቅኝ ገዢዎቿ አካል ያደላ ብቻ ሳይሆን የኢትዮጵያን ጥቅም ወደ ጎን ያደረገ ነበር። ስለሆነም የኢትዮጵያን መንግስት አሁን ላይ የሚገዛ ሊሆን አይችልም። ሌላኛው ነጥብ የስምምነቱ ባለቤት ማን ነው የሚለው ነው። ግብፅና ሱዳን ስምምነቱን ዩናይትድ ኪንግደም እነሱን ወክላ እንደተፈራረመችና እነሱም የስምምነቱ ወራሾች እንደሆኑ የሚገልጹበት ሁኔታ አለ። ይህ ሐሳብ በተለይም ግብፅ እኔም የስምምነቱ ወራሽ ነኝ የሚለው ሐሳብ ገዢ እንዲሆን የሚያደርገው በዋነኛነት ስምምነቱ በኢትዮጵያና ሱዳን የድንበር ወሰን ላይ ያተኮረ ስምምነት መሆኑ ብቻ ሳይሆን አንድም ቦታ የግብፅ ስም በስምምነቱ ላይ ተካቶ አለመታየቱ ነው። ስምምነቱ የግብፅን መብትም ሆነ ግዴታ በሚመለከት የሚጠቅሰው ምንም ነገር የለም። ስለሆነም ግብፅ ራሷን የስምምነቱ ወራሽ አድርጋ ማቅረቧ ተቀባይነት የለውም ማለት ነው።
በሌላ በኩል ሱዳን እንደ አውሮፓ አቆጣጠር በ1956 ነፃ በምትወጣበት ወቅት ከድንበር ውጭ ያሉ የቅኝ ግዛት ውሎችን ያለመቀበል መብትን በመጠቀም በቅኝ ገዢዎች የተፈረሙ ውሎችን ውድቅ እንደማድረጓ የ1902ቱን ስምምነት አንቀጽ 3 በተለየ መልኩ ድንበር የማይመለከት አንቀጽ እንደመሆኑ ሱዳን ይህንን አንቀጽ ወርሻለሁ ማለት እንደማትችልም ግልጽ ነው። ሌላኛው የሕግ መርህ የሁኔታዎች በመሰረታዊነት ደረጃ መለዋወጥ የሚለው የሕግ መርህ ነው። ምንም እንኳን ከዓለም አቀፍ የስምምነት ሕግ መርሆች ውስጥ ተዋናይ ወገኖች ለቃላቸው ታማኝ ይሆናሉ፣ pacta sunt servanda የሚል አንዱና ዋነኛው የሕግ መርህ ቢሆንም ስምምነቶች ምንም ነገር ቢፈጠር ለዘላለም ቋሚ ናቸው ማለት ግን አይደለም። ይልቁንም ተዋዋይ ወገኖች ስምምነት በሚፈጽሙበት ጊዜ የነበሩ ሁኔታዎች በመሰረታዊነት ከተቀየሩና ስምምነቱን ለመፈጸም በአንደኛ ወገን ላይ በጣም ከባድ የሚያደርገው ከሆነ አንደኛው ተዋዋይ ወገን ለብቻው ውሉን የማፍረስ መብት አለው። ይህ መርህ የተለምዶ ሕግ ብቻ ሳይሆን በሀገራት መካከል የሚደረጉ ስምምነቶችን በሚዳኘው የቪየና ኮንቬንሽን አንቀጽ 62 ስር ተደንግጎ የሚገኝ ነው። በዚህም መነሻነት ምንም እንኳን የ1902ቱ ስምምነት በዋነኛነት የድንበር ወሰን ስምምነት ቢሆንም ከስምምነቱ ውስጥ አንቀጽ 3 ለብቻው ስለ ወንዞች አጠቃቀም የሚያወራ ነው። ስለዚህ ከላይ በተጠቀሰው መርህ መሰረት የሚዳኝ ነው ማለት ነው። በመሆኑም ስምምነቱ ከተፈረመ ከ1902 በኋላ መሰረታዊ የሆነ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንዲሁም የሕግ ልውውጦች እንደተፈጠሩ መገንዘብ አዳጋች አይሆንም። የሕዝብ እድገት፣ የአየር ንብረት ለውጥ እንዲሁም መሰረታዊ የመልማት መብት ኢትዮጵያ ይህንን ስምምነት በብቸኝነት ውድቅ እንድታደርገው መብትን የሚያጎናጽፋት ናቸው። ሁኔታዎቹ ኢትዮጵያ ለዜጎቿ የምግብ፣ የውሃ፣ የኤሌክትሪክ ኃይልና ሌሎችም መሰረታዊ ፍላጎቶችን ለማሟላት ይህንን አሳሪ ሕግ በብቸኝነት ግን በቅንነት ውድቅ እንድታደርግ የሚያስችሉ ናቸው። የታላቁ ህዳሴ ግድብም ከዚህ አጠቃላይ መርህ ጋር ተያይዞ ሊታይ የሚገባው ነው። የ1929 እና የ1959 ስምምነቶች። አባይን በሚመለከት የሕግ ስምምነቶች ሲነሱ ተያይዘው የሚጠቀሱት እንደ አውሮፓ አቆጣጠር በ1929 እና በ1959 የተፈረሙት ስምምነቶች ናቸው። ግብፅ በተለይ በኢትዮጵያ ላይ አሳሪ ናቸው በሚል ከምታነሳቸው ስምምነቶች ውስጥ የሚጠቀሱት የ1929ኙን እና የ1959ኙን ስምምነቶች ነው። ይሁንና እነዚህ ስምምነቶች በኢትዮጵያ ላይ እንደ ገዢ ስምምነቶች መነሳታቸው ምንም አይነት የዓለም አቀፍ ሕግ መሰረት የሌለው ነው። የ1929ኙ ስምምነት በግብፅና በታላቋ ብሪታንያ መካከል የአባይ ወንዝን አጠቃቀም አስመልክቶ የተደረገ ስምምነት ሲሆን ታላቋ ብሪታንያ በወቅቱ በአባይ ቆሬ ስር የነበሯትን ቅኝ ግዛቶች ወክላ ያደረገችው ስምምነት ነበር። ይህ ስምምነት የግብፅንና የሱዳንን ዓመታዊ የውሃ ድርሻ መጠን የሚያነሳ ብቻ ሳይሆን በአባይ ወንዝም ሆነ በገባሮቹ ላይ የሚደረግ ግንባታን በሚመለከት የመወሰን ሙሉ መብት ድምፅን በድምፅ እስከ መሻር ድረስ ለግብፅ የደነገገ ስምምነት ነው። የ1959 ስምምነት በሌላ በኩል በግብፅ ነፃ በወጣችው ሱዳን መካከል የተፈረመ ስምምነት ሲሆን የ1929ኙን ስምምነት ይበልጥ ያጸና ብቻ ሳይሆን የሁለቱን ሀገራት ዓመታዊ የውሃ መጠን በ1929 ከተቀመጠው በላይ ከፍ አድርገው ያስቀመጡበት ስምምነት ነው። የ1959ኙ ስምምነት እንደ 1929ኙ ስምምነት ሁሉ ለሌሎቹ የአባይ ተፋሰስ ሀገራት ኢትዮጵያን ጨምሮ የሚገባቸውን የውሃ መጠን አይገልጽም። ይህም ብቻ ሳይሆን አጠቃላዩን የውሃ መጠን ለሁለቱ ሀገራት ብቻ አከፋፍሎ ያስቀመጠ ጭምር ነው። በ1929ኙም ሆነ በ1959ኙ ስምምነቶች ግን ኢትዮጵያ ተዋዋይ ወገን አልነበረችም። የዓለም አቀፉ ልማዳዊ የሕግ መርህ እንደሚያስቀምጠው ስምምነቶች በተዋዋዮች ወገኖች መካከል ብቻ ይጸናሉ። ሌላ ሶስተኛ ወገን ፈቅዶና ወዶ እስካልተቀበላቸው ድረስ አያስኬዱም። Pacta tertii nec nocent ne praesume። የ1929ኙም ሆነ የ1959ኙ ስምምነቶች ኢትዮጵያን እንደ ተዋዋይ ወገን የማይገልጹ ሲሆን ኢትዮጵያም የተቀበለቻቸው ስምምነቶች አይደሉም። ስለሆነም በኢትዮጵያ ላይ ተግባራዊ የሚሆኑ ምንም አይነት የሕግ መሰረት የላቸውም። የ1929ኙ ስምምነት ታላቋ ብሪታንያ ከግብፅ ጋር በቅኝ ግዛቷ ስር ያሉትን ሀገሮች በመወከል ያደረጉት ስምምነት ሲሆን ኢትዮጵያን የሚገዛበት ምንም መሰረት የለውም። በተመሳሳይ የ1959ኙም ስምምነት ኢትዮጵያን ያገለለ እንደመሆኑ ከመሰረቱ ኢትዮጵያ ውድቅ ያደረገችው ስምምነት ነው። የኢትዮጵያ ግብፅ የጠቅላላ ትብብር ማዕቀፍ 1993። የአባይን ወንዝ አስመልክቶ ከሚጠቀሱ የሕግ ሰነዶች መካከል እንደ ኤሮፓ አቆጣጠር በ1993 በቀድሞ የኢትዮጵያ የወቅቱ የሽግግር መንግስት ፕሬዚዳንት አቶ መለስ ዜናዊና የግብፅ ፕሬዚዳንት በነበሩት ሆስኒ ሙባረክ መካከል የተፈረመው የመግባቢያ ሰነድ ነው። ይህ ሰነድ በግብፅና በኢትዮጵያ መካከል የጋራ የትብብር ማዕቀፍ በሚል የተፈረመ ነው። ሰነዱ በአጠቃላይ 8 አንቀጾች አሉት። ከስምንቱ አንቀጾች መካከል አምስቱ አባይን በሚመለከት የትብብር ማዕቀፍ የሚያትቱ ናቸው። ስምምነቱ በደምሳሳው የሚያስቀምጠው በሁለቱ ሀገራት መካከል ወደፊት የናይልን ወንዝ አጠቃቀም አስመልክቶ የሚደረጉ ስምምነቶች የዓለም አቀፉን ሕግና መርህ ባከበረ መልኩ መሆን እንዳለበት ሲሆን በአሁኑ ወቅት ይህ የመግባቢያ ሰነድ እምብዛም ሲጠቀስ አይስተዋልም። ለዚህም በኋላ በተደረጉ ስምምነቶች መቀየሩ እንደ አንድ ምክንያት ሊሆን ይችላል። በሌላ በኩል ግብጾች የ1902፣ የ1929 እና የ1959 ስምምነቶች በተሻለ መልኩ መብታችንን የሚያስጠብቁ ናቸው ብለው ማመናቸው የትብብር ማዕቀፍ እምብዛም እንዳይነሳ እንዳደረገው ይታመናል። የአባይ ተፋሰስ Initiative፣ Nile Basin Initiative 1999። የአባይ ተፋሰስ Initiative በአባይ ተፋሰስ ሀገራት መካከል እንደ ኤሮፓ አቆጣጠር በየካቲት 1999 በይፋ ስራውን እንዲጀምር ተደርጎ የተመሰረተ የጋራ ማዕቀፍ ነው። በተፋሰስ ውስጥ የሚገኙ 9 ሀገራት ማለትም ኢትዮጵያ፣ ግብፅ፣ ሱዳን፣ ኡጋንዳ፣ ኬንያ፣ ታንዛኒያ፣ ብሩንዲ፣ ሩዋንዳ እና ዴሞክራቲክ ሪፐብሊክ ኮንጎ በትብብር ለመስራት የመሰረቱት ነው። በኋላም ደቡብ ሱዳን ሀገር ስትሆን initiative ን ተቀላቅላለች። በ initiative ውስጥ የኤርትራ ተሳትፎ በታዛቢነት ሲሆን በጉዳዩ ላይ ያላት የተገደበ ፍላጎት እንደ አንድ ምክንያት ይጠቀሳል። የአባይ ተፋሰስ Initiative በዋነኛነት ሁለት ዓላማዎችን እንዲከውን የተመሰረተ ነው። ስምምነቱ ግድቡ በሚሞላበት ጊዜ በትብብር መስራትን የሚያስቀምጥ ሲሆን አሁን ላይ ግብፅና ሱዳን ለሚያነሱት ክርክር እንደ ዋነኛ አስረጅ ሰነድ አድርገው ያቀርቡታል። ይሁንና ሰነዱ የመርህ ስምምነት እንደመሆኑ መርሆችን ብቻ እንጂ ዝርዝር ተግባራቸውን የያዘ አይደለም። ዓላማውም እሱ አይደለም። በመሆኑም በዚህ ረገድ ግብፅና ሱዳን የሚያደርጉት ትብብር አስገዳጅ የሕግ መሰረት ያለው አይደለም። ይቀጥላል።